ያሳየሁት እኔ ነኝ እኮ አይደል እንዴ? የት ታውቁታላችሁ እናንተ? መጽሐፋችሁን እኮ ትራስ አድርጋችሁ ነው ስትኖሩ የነበራችሁት። እኛ ሙስሊሞች ነን ያሳየናችሁ። እሱንም እድሜ ለሙስሊሞች በሉ፣ አይናችሁን ገለጥንላችሁ። ብዙ ነገር ማታውቁትን ነገር ነው የተማራችሁት።
አይ እኔ አንተ ይህንን ነገር ከመግለጥ በፊት
ወላ ግዕዝ ወላ ግሪክ ብትሉ አሁን ማን ነው የት ታውቁታላችሁ? ግሪክ ዕብራይስጥ እኮ የሚባል ነገር እኮ ድሮ እኮ አታወሩም ነበረ።
እኔ አላውቅም። እሱ እውነት ነው።
እኛንም መተን አጥንተን ምን ብለን፣ አዎ ዕብራይስጥ ግሪክ ምናምን የሚባል ነገር ሙግቶችን ያመጣ ነው እኛ ሙስሊሞች ነን ያመጣንላችሁ። አይናችሁን ገለጥንላችሁ። ይኸው እናንተ አሁን እንትኑ እንትን ይላል እንትኑ እንትን ይላል ማለት የጀመራችሁት ከኛ በኋላ ነው።
እና አጠፋን እንዴ?
No, አይ አንተ አይናችሁን ገልጠንላችኋል። ሙስሊሞች ባለውለታ ናችሁ። ባለውለታ ነው ሙስሊሙ ለክርስቲያኑ ባለውለታ ነው። መጽሐፋችሁ የማታውቁትን ነገር ነው ብዙ ነገር መጽሐፋችሁ እንድታጠኑ ያደረግናችሁ። መስለሙን የሰለመውን ብዛቱ ልነግር አልችልም፣ ግን ዋናው ነገር አይናችሁንም ገልጠናል። ራሱ መጽሐፋችሁ እንድታውቁ አድርገናል። ትናንትና ዱከም ስናወራ ምን እንደሆነ ታውቃለህ? ዓለም ሳይፈጠር ዘመን ሳይፈጠር ወልድ ከአብ ተወለደ ብለው ያምናሉ። እና ጥያቄ ጠየቅናቸው። ወልድ የተወለደው ምኑ ነው የተወለደው ከአብ? አካል ዘእምአካል ባህሪ ዘእምባህሪ ይላሉ። ከአካሉ አካልን ወስዶ ከባህሪ ባህሪን ወስዶ ነው የተወለደው። ስለዚህ ኢየሱስ ሲወለድ አካሉ ብቻ አይደለም የተወለደው ከአብ፣ ይህም ባህሪውም ተወልዷል፣ ራሱ ምንነቱም ተወልዷል። ማንነቱ ብቻ አይደለም የተወለደው። ይሄ እኮ አደገኛ ነገር ነው ራሱ ማለት ነው። እኔ አሁን ለምሳሌ ከአባቴ ስወለድ የአባቴ ማንነትም ምንነትም ይዤ ነው የምወጣው። ስለዚህ እኔና አባቴ ሁለት ሰዎች ነው የምንሆነው። ለዛ ነው ዓለም ሳይፈጠር ዘመን ሳይቆጠር የሚለውን ክሌታውያን ወይም Binitarian የሚባሉ ክርስቲያኖች ከ Unitarian በኋላ የመጡት ሌሎች እነ ዮስጦስ ሰማዕቱ እነ አርጌንስ እና የመሳሰሉት ኢየሱስን ምን ይሉታል? ሁለተኛ አምላክ ይሉታል፣ ሌላ አምላክ ይሉታል። ከአብ የተገኘ ሌላ አምላክ፣ ሁለተኛ አምላክ ይሉታል። አንድ አምላክ ነበረ፣ አንድ አምላክ አብ አለ፣ ከአንድ አምላክ የተገኘ አለ። እሱ ምን ይባላል? ሁለተኛ አምላክና ሌላ አምላክ ብሎ ነው ያስቀመጡት። አስበው ሊሆን የሚችለው ነገር ማለት ነው። ከዛ በመቀጠል ምንድን ነው ወልድ ከአብ ሲወለድ በፈቃዱ ነው ወይስ ያለ ፈቃዱ ነው ብለህ ጠይቃቸው። በፈቃዱ ነው ካሉ እንዴት በፈቃዱ ይኖራል? እንደዛ እንዴት ይወለዳል? በፈቃዱ ከሆነ። ያለ ፈቃዱ ነው ካሉ ደግሞ ተገዶ ነው ማለት ነው። ፈልጎ አይደለም የተወለደው ከአብ፣ በአብ ፈቃድ ነው የተወለደው። የሚገርም በትምህርታቸው። ስለዚህ ያለ ፈቃዱ ከሆነ የተወለደው አንድ ምን አልከኝ? ትቆራረጣለህ፣ ትቆራረጣለህ።
አካሉን የተወለደው እያለ ነው። ደራ አንሳ ወደ ላይ እስቲ።
አረ ጨዋታ ነው ያዙት። እነዚህ ማለት ደራ፣ አይ ደራንም አስገቡት። እሺ ደራ ይሄን ጉድ ሰምተሃል? ና ጉድህን ስማ። እና እንደዛ ነው። በጣም ነው የሚገርመው። አካሉ ከዛ በኋላ በፈቃዱ ነው ወይስ ያለ ፈቃዱ ነው ስትላቸው፣ ያለ ፈቃዱ ከሆነ አሁን ወልድ የሚባል ነገር በፈቃዱ የሆነ ፈቃድ ያለው ነገር አይደለም። ለምሳሌ እኔ ከአባቴ ስወለድ በፈቃዴ አይደለም የተወለድኩት፣ ያለ ፈቃዴ ነው የተወለድኩት። Even ማለት ነው። እኔ በፈቃዴ አይደለም የተወለድኩት። ልክ እንደዛ ነው ወይ? ፈቃድ አልነበረውም ወይ? እንደዛ ከሆነ የጊዜ መቀዳደም ባይኖርም የሁኔታ መቀዳደም አለ። Cause and effect በሚባለው በመንስኤና በውጤት አምላክ አምላክን ይቀድመዋል ወይ? አምላክ አምላክን ወልዷል ወይ? አሁን ደራን ብጠይቀው የእነሱ አስተምሮት መወለድ የሚባለው ነገር የሚሰራው ድንግል ማርያም ማህፀን ውስጥ ከመንፈስ ቅዱስ ተጸንሶ የተጸነሰው ነው። እምቅድመ ዓለም ልደት ዘኢየኀልቅ ወይም ደግሞ የ eternal generation ዘላለማዊ ውልደት የሚባል ትምህርት የሐዋርያት ሥራ ቤተክርስቲያን ውስጥ የለም። ደራ ሰላም ብያለሁ። እንዴት ነህ?
እንዴት ናችሁ?
ሰላም ነው።
አለው ይመስገን።
ማሻአላ።
ዱከም ደህና ነህ?
ማሻአላ።
አለን አለን።
ሰማ ዮሐንስ ወንጌል 12:28 ላይ ያለውን
ጠፋህ። እ?
12:28 ላይ ያለውን ቱርቱሊያ ምን እንዳለ ሰማ?
አልሰማውም ኡስታዝ።
ኧረ ይኸውልህ On the Prayer የሚል መጽሐፍ አለው ቱርቱሊያኖስ ማለት ነው። በቱርቱሊያ ወይም ጡርጡሊያኖስ በአማርኛ ማለት ነው። እዛ መጽሐፍ ላይ ማቴዎስ 6:9 ላይ ሲያብራራ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ የሚል አለ። በነገራችን ላይ አባታችን ሆይ በሰማያት የምትኖር የሚል የለውም። በሰማይ የምትኖር ነው የሚለው። እንግሊዝኛውም ግሪከኛውም check አድርጎት እሱን ነገር። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ይላል። አባታችን ሆይ የተባለው አብ ነው ይልና ስምህ ይቀደስ የተባለው የአብ ስም ኢየሱስ ነው ይልሃል።
ከዛ ማብራሪያውን ሲጠቅ ዮሐንስ ወንጌል 12:28 ላይ ያመጣና አባቶች ስምን አክብረው የሚል ጥቅስ አለ። ያከበረው ስም ኢየሱስ የሚለውን ስም ነው ይልሃል። ከዛ ዮሐንስ ወንጌል 5:43 ላይ ይወጣና 5:43 ላይ ገብቶ ምን ይላል መሰል? 5:43 ላይ ገብቶ እኔ በአባቴ ስም መጥቻለሁ ስለሚል ኢየሱስ የመጣበት ስም ማን የሚል ስም ነው? ኢየሱስ የመጣው ኢየሱስ በሚለው ወልድ የመጣው ኢየሱስ በሚባል ስም ስለሆነ የአባቱ ስም ኢየሱስ ነው ይልና ዮሐንስ ወንጌል 17:4 ላይ ጠቅስና አባቶ ከዓለም ለሰጠኝ ሰዎች ስምህን ገለጥኩላችሁ ይላል። ስለዚህ ምን ይላል? ኢየሱስ የአብ አዲስ ስም ነው ይልሃል። አሮጌ ስሙ ማን ነው? ያህዌ ነው ብሎ ያስቀምጣል። አይገርምም? አዎ ቆይ፣ ኧረ እኔ ላስነብብህ። ለምን አላስነብብህም እንዴ? ማስነበብ ጥሩ ነው። ቆይ እንደ ሰማቴስ አንዴ ላውጣና በቪዲዮ እንትን ልበላችሁ ላሳያችሁ። ታገዘ እስከዛ ድረስ ማውራት ትችላላችሁ፣ እኔ እስከማውጣ ድረስ። እሺ።
እኔ ደግሞ ዩኒቴሪያኖችን ከዚህ በኋላ ምናምን ብሎ ያዲ ሲፎክር እኮ በቃ መጥፎ ነገር ከሚናገር ይቅርብኝ ብዬ ዝም ብዬ አርፌ ተቀመጥኩ።
ያዲ እኮ አሪፍ ልጅ ነው።
አሁን
ያዲ አሪፍ ልጅ ነው።
Unitarian ላይ እንስራ ብለን ነው።
እሱማ የሆነ ሰዓት ላይ እኮ እስልምና ላይ እንስራ ብላችሁ ሳያዋጣችሁ ሲቀር ነው የተዋችሁት። እና አንጀሎ ምናምን ተሰብስበው እስልምና ላይ ልንሰራ ነው ምናምን አሉ። ሞክሩት ግን ወይ ትበጭጫላችሁ ወይ ትሰልማላችሁ ብያቸው ጀምሮት አላዋጣቸውም፣ ተዉት። አርባ አርብ ፕሮግራም ነበራችሁ ትዝ ይላል። እራ
ያኔ እኔ አልነበርኩም እኮ እኔ
አዎ፣ ጀምራችሁት አያዋጣም። መጨረሻ ላይ ሰዋችሁ
አትሽሽ ነበርክ፣ አትሽሽ፣ አትሽሽ።
አይ ያኔ አልነበርኩም።
እንደማያዋጣ አዩት።
እኔ እኮ ገና አመት ነው ከመጣው ወደ ቲክቶክ።
አርባ አርብ ብለው ጀምረው በእስልምና ላይ እንስራ ብለው ኦኒሰሶች አልቻሉም። ሞክሩት አልኳቸው። መተው ራሱ አናግረውኛል።
ያኔ
አትቀየምም ወይ ምናምን ነገር፣ ምክንያቱም እስልምናው በጣም እያጠቃ ነው ክርስትናን። ስለዚህ ያለው አማራጭ እኛም እንስራ።
ከእነሱ እኔ በጣም ተመችቶኝ የምሰማው ልጅ እንትና ነበር፣ ማነው ያዲ ነበር። ከዛ ይሳደባል ምናምን የሆነ ይወራጫል። ከዛ አይ
ያዲ አይሳደብም።
ኧረ መድኃኒዓለም፣ ኧረ ወይ አልሰማሁም እንዴ? እኔ ላይ ይበረታል። ለምን እንደሆነ አላውቅም።
አይሳደብም።
የተጻፈውን እኮ ስለምትክድ ነው እንጂ አይሳደብም። እሱ የተጻፈውን የሚክድ ሰው ደስ አይለውም።
እሱን አማርኛ አጠቀም፣ በአናቱ ይዘቅዘቅ ሲፈልግ እሱን አማርኛ አጠቀም። አንተ ካድክ አትበል። ከአንዴም ሁለቴ ነግሬሃለሁ ደራ፣ እሱን አማርኛ አጠቀም። እዛ ነው ብለህ ያጣ
አይ ችግር የለውም። ተከባብራችሁ አውሩ። ትልቅ ካልተግባባ መተው ነው።
እኔ ተሳስቼ ሰው አልነካም፣ ግን ለምን እንድበሳጭ እንደሚያደርጉኝ አላውቅም።
ያል ደራ ይታያል እንትን ላይ ይሄ እዚህ ጋር የምታየው የ On the Prayer የሚል መጽሐፉ ነው።
ተሳስቼ አልነካም።
On the Prayer የሚል መጽሐፉ ነው የእሱ የቱርቱሊያ ማለት ነው። ይታያል እዚህ ጋር On the Prayer የሚል መጽሐፍ አይታይም? On the Prayer በእንተ ጸሎት ይባላል። ቱርቱሊያኖስ የሚባለው የእሱ መጽሐፍ ነው። ከዛ እዚህ ጋር የማቴዎስ ወንጌልን ነው፣ ማን ነው የማቴዎስ ወንጌል 6:10ን እያብራራ ነው ያለው እዚህ ጋር ማለት ነው። አባታችን ነው ይታያል። Our Father who are in the heaven። ከዛ በኋላ እዚህ ጋር ይታያል። ስምህ ይቀደስ የሚለውን ሲያብራራ አንብቦ ምን ይላል? The name of God the Father ይላል has be published to none ይላል። ለማንም አልተገለጠም ነበር ይላል ብሉይ ኪዳን ላይ። Even the Moses ይላል፣ the Moses who had interrogative him on that very point አለ። ያንንም ጠይቆ ነበር ሙሴስ የእስራኤል ሰዎች ስም በጠየቁ ጊዜ ማን ነው ብሎ ጠይቆ ነበር አለ። Had heard different name አለ። ግን የተሰጠው ያኔ ለሙሴ የተለየ ነው። ዘጸአት 3:15 ላይ ይላል፣ 13 እስከ 14 ላይ አለ። To us it has been revealed in the Son አለ። በልጁ ግን ተገለጠ አለ ለእኛ።
የአብ ስም ማለት ነው። For the Son now አለ፣ ማለትም ኢየሱስ ማለት ነው። The Father's new name ይላል። አየው፣ ይታያል። The Father's new name አለ። ከዛ በኋላ ምን አደረገ? I have come መጣው አለ። Say is in the Father's name፣ እኔ በአባቴ ስም መጥቻለሁ አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 43 ላይ። Again, the Father glorify your name፣ ዮሐንስ ወንጌል 12 28 ላይ አባቴ ስምህን አክብረው ብሎ አለ። More openly በግልጽ ነው ያለው። I have manifested your name to men አለ። ለሰዎች ስምህን ገለጥኩላቸው ብሎ አስቀመጠ። That name ይላል። Therefore we pray may be hallowed አለ። ይህንን ስም እንቀድሰዋለን አለ። ሰማው?
Wow፣ አጨብጭቤለታለሁ። መጽሐፉን ፈልገዋለሁ ወይድ
አጨብጭበለታል። ግን አሁን እ?
መጽሐፉን ፈልገዋለሁ።
On the Prayer ነው የሚለው። On the Prayer አለልህ፣ እንትን ላይ ስገባ On the Prayer የሚለው New Advent ላይ ታገኘዋለህ። On the Prayer ብለህ ብትጽፍ፣ New Advent ብለህ ብትጽፍ የጠርጡሊያኖስ የጻፈው ነው። ማቴዎስ ወንጌል ምዕራፍ 6ን አባታችን ሆይ የሚለውን ጸሎት ያብራራበት ማብራሪያው ላይ ነው እንደዛ የሚለው።
እሺ።
እዚሁ ላይ ጥያቄ አለን እኛ ከፈለክ ማለት ነው። እዚሁ ላይ እኔ የአብ ስም ኢየሱስ ነው ብዬ አላምንም።
እሺ።
እንደ ሙስሊምነቴ ብቻ ሳይሆን እንደ Bible ም እኛ ማቅረብ እንችላለን ማለት ነው። እስቲ 17 28 ላይ አባቶ ስምህን አክብረው ይላል አይደል ኢየሱስ?
አዎ። ስለዚህ ማከበር
ያከበረው ማን የሚለውን ስም ነው?
ኢየሱስ የሚለውን ስም ነዋ ያከበረው በመጽሐፍ ቅዱስ ጥናት።
ያከበረው። አዎ። ከዚህ አንጻር ከሆነ ኢየሱስ የአብ ስም ነው የሚሆነው፣ ግድ ነው። ይሄ ያለው ምንድነው? Codex Sinaiticus ላይ ነው፣ የሲና ጥራዝ ላይ ነው ያለው። Codex Vaticanus ላይ ደግሞ አባት ሆይ ስሜን አክብረው ነው የሚለው። Codex Vaticanus ላይ የሚባለው ስሜን አክብረው፣ አባት ሆይ ስሜን አክብረው አለው፣ አከበርኩት ይላል።
ስሜን
ስሜን ነው የሚለው። ከዛ ደግሞ የእንግሊዝ ጥራዝ ላይ ደግሞ Codex Anglicanus የሚባለው ላይ ደግሞ አባት ሆይ ልጅህን አክብረው ነው የሚለው። ኢየሱስ የተናገረው የትኛውን ነው በትክክል? ስሜን ነው? ስምህን ነው? ልጅህን ነው? የትኛውን ነው የተናገረው?
ያው ከጥናቱ አንጻር ስታነሳ ስምህን ነው የሚሆነው። ምክንያቱም ስምህን ገለጥኩላቸው ነው የሚለው ብዙ ቦታ ላይ ከዓለም ለሰጠኸኝ ሰዎች።
No, የትኛውን ነው በትክክል ኢየሱስ የተናገረው? እዛ አንቀጽ ላይ ነው የተጠየቀው።
እኔ እንግዲህ አሁን የደረስኩበት ስምህን የሚለውን ነው። ከዛ በፊት ያሉትን መጽሐፍቶች አላየሁም።
Okay። ስለዚህ ታጠናለህ ወይስ?
ግን እዘጋጅበታለሁ።
አዎ፣ ግን ልጅን አክብሮ የሚለው ነገር እኮ ሌላም ቦታ ላይ አለ። አጠቃላይ ዮሐንስ ወንጌል 17:1 ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷልና ልጅህን ያከብር ዘንድ ልጅህን አክብረው ይላል። ልጅህን አክብረው የሚል ነገር አለ።
አዎ፣ ልጅህን አክብረው
ሐዋርያት ሥራ 3:13 ላይም የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ባሪያውን ኢየሱስን አከበረው ይላል። ባሪያውን ይላል። ባሪያውን ብለህ ትቀበላለህ?
እንዴ በደንብ።
ባሪያው መሆኑን ትቀበላለህ?
ባሪያ እንዴ ባሪያ መሆኑን፣ ነብይ መሆኑን፣ በግ መሆኑን ሁሉ ማንቀበለው የለም እኛ የኢየሱስን።
ጥንዚዛ መሆኑንስ?
ተው፣ እንደሱማ እኔ ያላነበብኩትን አትጠይቀኝ።
No፣ አይ። ጥንዚዛ መሆኑን ትቀበላለህ?
ያልተጻፈ።
አዎ፣ ጥንዚዛ የሚል ነገር ባሳየስ ኢየሱስ ጥንዚዛ እንደሆነ ትቀበላለህ ማለት ነው? Bible ላይ ባሳየህ?
የለውበትም። እኔ
አይ ባሳየህ ትቀበላለህ ወይ?
ያልተጻፈ አትጠይቀኝ ወይድ።
እሺ፣ አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እንግዳ አለ መሰለኝ፣ ይቅርታ፣ ጎል መኬል ነው ምናምን የሚል ነገር አለ መሰለኝ። እስቲ ሀሰን አናግራት፣ ሴት ከሆነች ወይ ወንድ ከሆነ።
መቀሌን አውራት።
መርሃባ ጓል መቀሌ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። ደህና ናችሁ?
ሰላም ነሽ? ሁሉም ሰላም ነው?
ይቺማ ዘመዴ ናት።
አልሐምዱሊላህ።
ይቺማ ዘመዴ ናት እኮ።
እሺ ቀጥሉ ሁለታችን።
ባለፈው አውርተናል። ባቢሎን ቤት ያወራነው አይደለ? አንድ ቀን። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ?
እንዴት ነሽ?
አለን አለን። እኔ አሁን የተናገርከው ነገር በጣም ግራ ገብቶኛል።
አዎ እንትን
አሁን ለምሳሌ ቅድም ሁለት ነገሮች፣ አሁን ቅድም ያልከው ኢየሱስ ወደ አባቱ ይጸልያል። ኢየሱስ አምላክ እንዳልሆነና ኢየሱስ ማለት አብ እንደሆነ ወንጌሉን ጥቅሱን ስጠኝና ከዛ Bible ን አውጣና አንብብልኝ ከቻልክ፣ if you don't mind, please.
Okay፣ ራዕይ ዮሐንስ 3:12 ላይ ግቢ። ደራ ወጣላት።
Okay.
ካወዛገብኩኝ ላቀረማ በደንብ አወዛግቤ ነው የምወጣው።
ጥሩ፣ አወዛግበኝ።
እሺ።
ዮሐንስ ራእይ።
ራእይ 3:12 ላይ ደራ ተረከብና በኢየሱስ ስም አስጠምቃት ቶሎ ብላ። አሁን ኢሰስ አድርጊያት ቁጭ ነው ማረጋት። ቆይ እሺ፣ ራእይ 3:12 ላይ ግቢ።
አላችሁ እናንተ Bible ይዛችኋል?
አለን አለን። አዎ።
በቃ አውጣውና የእኔ በትግርኛ ስለሆነ በእናንተ በአማርኛ ሁሉም ሰው በሚገባው ነገር
እናንብብላት። ክፈት፣ አዎ፣ ክፈት።
በትልቁ አድርገኝ።
Please, that will be
እሺ።
ዮሐንስ ራእይ።
ይኸው።
Okay.
በትልቁ ሆናል። እኔ እንደ ፈርዶብኛል። እንደ በቃ መስጠት ነው። እስቲ ዛሬ እነደራ በለስ ይቅ ናቸው። ቪዲዮ ተከፍቶብሃል።
Okay.
Okay፣ ቀይረው።
አንብበው ወይስ ታነቢያለሽ ጓል?
አንብብልኝ please።
ላንብብላት፣ እኔ ላንብብላችሁ ይታየኛል። ድል የነሳው በአምላኬ መቅደስ አምድ እንዲሆን አድርገዋለሁ፣ ወደፊትም ከዛ ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም አለ ማለት አለ። አሁን ሊያብራራ ነው። የአምላኬ ስም ከሰማይ ከአምላኬ ዘንድ የምትወርደውን አዲሷን ኢየሩሳሌም ማለትም የአምላኬ ከተማ ስም የተባለ ከዛ በኋላ አዲሱንም ስሜን በእርሱ ላይ ጽፋለሁ አለ። አዲሱ ስሙ ማን ነው? ጓል መቀሌ፣ አዲስ ስሙ ማን ነው?
ኢየሱስ።
ኢየሱስ አዲስ ስሙ ነው። Okay ጥሩ። የማን አዲስ ስም ነው?
እግዚአብሔር።
የአብ ስም ማለት ነው አይደለ? አብ በብሉይ ኪዳን ስሙ ማን ነው?
I don't know.
ያህዌ ነው አይደል ስሙ?
Okay.
አዲስ ኪዳን የአዲስ ስሙ ማን ነው? በአዲስ ኪዳን?
እሺ፣ ያህዌ።
ኢየሱስ ነው አይደለ? ያው አዲስ ስሙ አዲስ ስሜ ይላል እዚህ ጋር። አዲስ ስሙ ማን ነው?
አዲሱ ስሙ ኢየሱስ ነው። Okay.
ስለዚህ ኢየሱስ የአብ ስም ነው ወይስ አይደለም?
ነው እንጂ በዚህኛው calculation የአብ ነው።
እንደዛ ከሆነ የአብ ስም okay ጥሩ። ፊልጵስዩስ ምዕራፍ 2 ላይ ግባላት። ፊልጵስዩስ ምዕራፍ 2 ላይ፣ ፊልጵስዩስ ምዕራፍ 2 ላይ
Okay.
ቁጥር 9 ላይ እዩ። በዚህ ምክንያት ደግሞ አምላክ ያለ ልክ ከፍ ከፍ አደረገው፣ እግዚአብሔር አብ ማለት ነው ኢየሱስን ከስሙም ሁሉ በላይ ያለውን ስም ሰጠው። እግዚአብሔር አብ ከስሙ ሁሉ በላይ የሆነ ስም አለው። ያ ስም ማን ነው?
Okay.
ማን ነው? ማን ነው ስሙ?
ኢየሱስ ነው።
Okay፣ ኢየሱስ ያንን ስም ለማን ሰጠው? ለወልድ።
I don't know. Oh God.
ለወልድ ነው እንጂ ስለ ወልድ ነው የሚያወራው። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው።
የሚባለውን ስም ለወልድ ሰጠው።
ሰጪው ማን ነው?
አብ።
እኮ ማን የሚለውን ስም ነው የሰጠው?
ኢየሱስ ነው።
ኢየሱስ የሚለው ስም የማን ስም ነው ማለት ነው? መነሻው
የወልድ የመነሻው የእግዚአብሔር ነው፣ የአብ ነው።
የአብ ስም ነው ኢየሱስ። ስለዚህ ኢየሱስ አብ ነው አይደለ?
Oh my goodness.
ታዲያ የአብ ስሙ ከሆነ አብ ስም አለው፣ ስሙ ኢየሱስ ከሆነ ያንን ስም ለወልድ ከሰጠው የወልድ ስም እና የአብ ስም አንድ አይነት ከሆነ አብና ወልድ ኢየሱስ አብና ወልድ ነው ማለት። ወልድ አብ ነው አይደለም ጥያቄው። አብ መለኮት ነው፣ ወልድ ሰው ነው።
አዎ። ስለዚህ አንድ ይሆናሉ ማለት ነው።
ፍጹም አምላክ ፍጹም ሰው ነው። አይደለም? ኢየሱስ ፍጹም አምላክ ፍጹም ሰው ነው አይደለ? በእናንተ ትምህርት።
Yeah፣ እንደዛ ነው የሚለው።
ስለዚህ አዎ፣ ፍጹም አምላክ ፍጹም ሰው ከሆነ በፍጹም አምላክነቱ አብ ነው፣ በፍጹም ሰውነቱ ደግሞ ወልድ ነው። አምላክ ሰው አይደለም፣ ሰው አምላክ አይደለም። ነገር ግን ሁለቱንም ኢየሱስ ነው። በፍጹም አባትነት በፍጹም አምላክነቱ አባት ነው፣ በፍጹም ሰውነቱ ደግሞ ወልድ ነው። አብና ወልድ ነው። ስሙ ደግሞ ኢየሱስ ነው። ስለዚህ ኢየሱስ Only Jesus ነው። በይና አሁን ቶሎ ብለሽ ተጠመቂ ና ደራ ውሰድ።
No. አልጠመቅም። ለምንድን ነው የምጠመቀው? ነው።
Okay፣ የማታመቂ ከሆነ ሐዋርያት ሥራ 2:38 ላይ አውጣላት።
ቆይ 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 ቆይ።
አውጣላት ሐዋርያት ሥራ 2:38።
ቆይ ቆይ።
እሺ።
አታደነባብረኝ። ቆይ፣ አብ ኢየሱስ ከሆነ ሲጀመር እኔ ወልድ እግዚአብሔር መሆን አይችልም። ምክንያቱም
ወልድ እግዚአብሔር ነው ማን አለሽ?
አብ መሆን አይችልማ ወልድ።
ወልድ አብ ነው ማን አለሽ? ማን አለሽ? አላሉሽም እኮ፣ እነሱም እኮ አላሉም።
Bible ኡ Hold on, hold on.
ወልድ አብ ነው አላሉሽም። አምላክ ሰው ነው፣ ሰው አምላክ ነው አላሉሽም። ኢየሱስ ማለት ግን አምላክና ሰው ነው። አምላክ አንድ አምላክ ነው ያለው። ሰማይና ምድር ሲፈጥርበት የነበረ ቃል ነበረ። ያንን ቃል ድንግል ማርያም ማኅፀን ውስጥ ስጋ አደረገና በዛ ስጋ ተገለጠ። ያ የተገለጠበትን ስጋ ወይም ሰው ከስሞች ሁሉ በላይ ያለውን ስም ሰጠው። ስሙ ደግሞ የአብ ስም አብ ነበረ። ማን ነው? ኢየሱስ ነበረ። ኢየሱስ የሚለውን ለወልድ ሰጠው ነው። ወልድ አብ ነው፣ ወልድ እግዚአብሔር ነው፣ ወልድ መለኮት ነው አላሉሽም። አሁን ሌላ ነገር ነው ራሱ ማለት ነው። ስለዚህ አሁን ሐዋርያ ሥራ 2:38 ላይ ባለው መሰረት ምንድን ነው የሚለው? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ ይላል አይደለ?
አዎ።
ኢየሱስ ደግሞ ማቴዎስ 28:19 ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ይላል አይደል?
አዎ።
ስለዚህ አብም የወልድም የመንፈስ ቅዱስ ስም ማን ነው?
ኢየሱስ።
ስለዚህ በቃ Only Jesus ሆንሽ ማለት ነው በአንዴ። እና ሬሳን ሰብስብ።
እኔ አልሆንም። Only Jesus መሆን አልችልም። ይሄ
ና ና ሬሳን ሰብስብ ደራ።
አይደለም አይደለም። ቆይ።
ና ሬሳን ሰብስብ።
Hold on, hold on, hold on, no, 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 አታደነባብረኝ።
ነይ ተጠመቂ።
አልጠመቅም እንዴ! ለምንድን ነው የምጠመቀው? ሲጀመር ይሄ ራሱ ጽሁፉ confusing ነው።
እንዴት?
እንዴ እንዴት ትላለህ እንዴ? እያደነባበርከኝ አይደለ እንዴ ያለኸው?
እያደነባበርኩት አይደለም። ይኸው አሁን የአብ ስም ኢየሱስ መሆኑን ተረዳሽ።
አይደለም፣ መጽሐፍ ቅዱስ ራሱ እያደነባበረኝ ነው።
ስለዚህ በቃ ስለሚበቃ ነይ ነይ ሻሃዳ ያዢ። እስልምና እንድትቀበይ ያስገደደሽ ሰው አለ?
አይደለም፣ እንደዛ አይደለም። Oh my goodness. Okay፣ በቃ ተወኝ። ሌላ አስረዳና ላንብበው ከእንደገና እኔ።
እንደዛ ነው። ነይ አሁንም አይለቅሽም። አሁን በቃ እኮ ወይ ደራ ጋ ነው የምትሆኚ ወይ እኛ ጋ ነው የምትሆኚ። ሁለት ምርጫ ነው የሰጠሽ። ሌላ የትም አትሄጂም። አሁን ወይ እዛ ተጠመቂ እነ ደራ ጋ ሄደሽ ስላሴሽን አጥለሽ ሬሳሽን ቀብረሽ እዛ ሄደሽ እንትን በይ ራሱ ማለት ነው።
ይሄ ማስፈራራት አታስፈራራኝ።
በክርስቶስ ኢየሱስ ሞትና ትንሣኤ አይ እያስፈራራሁሽ አይደለም።
ነው it is.
ከክርስቶስ ኢየሱስ ጋር ሞትና ትንሣኤ ጋር ለመተባበር ተቀበሪ። ራሱ አሮጌውን ሰው ቅበሪ በጥምቀት ሮሜ 6:3 ላይ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል እና አሮጌውን ሰው ካልቀበርሽ በኢየሱስ ስም ዋጋ የለሽም ማለት ነው።
ቆይ
ለዛ ነው አንደኛ ቆሮንቶስ 1:12 ላይ ሲናገር በጳውሎስ ስም ተጠመቃችሁን ይላል ራሱ ማለት ነው። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ ትላላችሁ። ስለዚህ መጠመቅ አለብሽ በኢየሱስ ስም ተጠምቀሽ እንትን በይ። በአብ ወልድ መንፈስ ቅዱስ ስም የተጠመቅሽው ጥምቀት አብ ወልድ መንፈስ ቅዱስ ስም አይደለም። እኔ ባንክ ገንዘብ ሂጂና አስገቢ ብዬሽ በአባቴ ስም አስገቢ ብዬሽ ሄደሽ እንትኑ ላይ ፎርሙ ላይ ስትሞይ የአባቱ ስም ብለሽ አይደለም የምትሞይው፣ የአባቴ ስም እከሌ የሚባል ነው የምትሞይው።
እንዴ፣ እያስፈራራኸኝ ነው።
ስለዚህ የአብ የወልድ መንፈስ ቅዱስ ስም አብ ወልድ መንፈስ የአባት ስም እከሌ ነው ተብሎ የተጠቀሰው እስካላስቀመጥሽ ድረስ የአባት ስም ማን ነው፣ የወልድ ስም ማን ነው፣ የመንፈስ ቅዱስ ስም ማን ነው ብለሽ አጥንተሽ ከዛ በኋላ የሶስቱም ስም የሆነው ኢየሱስ የሚለውን ስም ካገኘሽ በኢየሱስ ስም መጠመቅ አለብሽ። ካልተጠመቅሽ አትድኝም ራሱ።
እሺ ቆይ፣ ሲጀመር አታስፈራራኝ። ይሄ ማስፈራሪያ ነው። ይሄ እንደዚህ ካላደረግሽ እንደዚህ ወደ እንደዚህ ካልመጣሽ የሚለው ማስፈራሪያ ሲያስፈራሩኝ እኔ no, it's no, it's በቃ it's no go። ሁለተኛ እኔ በአብ በምናምን አልጠመቅም። እኔ መጀመሪያ ማጥናትና መረዳት ነው የምፈልገው። ገብቶሃል? ከዛ ደግሞ Bible ራሱ confusing ሆኖብኛል። እኔ ራሴ ይሄንን ሳልጨርስ ወደ ሌላ መሄድ ቆይ አልፈልግም። ይሄ ራሱ ግራ ግብት ያለው ጽሁፍ ነው እንዳለ Bible ኡ ለእኔ ለትዕግስት። እኔ ትዕግስት ነኝ፣ ጳውሎስ አይደለሁም፣ ሉቃስ አይደለሁም። እነሱ በፈለጉት ሄደዋል፣ ተጠምቀዋል፣ አድርገዋል፣ whatever። እኔ ትዕግስት ነኝ። ስለዚህ እኔ መጀመሪያ ላንብብና ይግባኝ። ሳይገባኝ እኔ ግራ ገብቶኛል። እኔ ለራሴ thank you though.
አዎ ግን አሁን ከሄድሽ እንደዛ ነው የእንትን እኔ በአባቴ ስም መጥቻለሁ ይላል አይደለ? ወልድ
ያ።
ወልድ የመጣበት ስም ማን የሚል ስም ነው?
ኢየሱስ ነው።
እሺ፣ ስለዚህ የአባቱ ስም ማን ነው?
ዮሴፍ ነው። አባቱ እኮ መሆን ያለበት normally ዮሴፍ ነው።
እኔ በአባቴ ስም መጥቻለሁ እያለ ነው ያለው። አባቴ የሚለው ማንን ነው?
በአብ ነው። አብ አብ።
ስለዚህ የአብ ስም ማን ነው?
የአብ ስም ኢየሱስ ነው። I don't know.
እሺ፣ ጉድሽ ፈላ ነው። ኦርቶዶክስ እና ፕሮቴስታንት አሁን ይነሱብሻል። ጉድሽ ነው የሚፈላው። ጉድሽ ነው የሚፈላው።
እነሱማ እንትን እያሉኝ አይደለ እንዴ? እስላም ናት እያሉ ነው አይደለ? እኔ እስላም አይደለሁም፣ ምንም አይደለሁም። እኔ ትዕግስት ነኝ። ግን አንተ ለምንድን ነው confuse እያረከኝ ያለኸው? ቆይ።
ይኸውልሽ የነዌ ልጅ ታውቂዋለሽ? የነዌ ልጅ ኢያሱ የሚባል ሰው ታውቂያለሽ? ብሉይ ኪዳን ላይ ኢያሱ የሚባል ሰው
አለ። አዎ፣ ኢያሱ የሚባል።
አዎ፣ ኢያሱ የሚባለው ኢየሱስ ነው። ታውቂያለሽ እሱን?
እንዴ!
ቆይ ላሳይሽ። ይኸው የአብ ስም ነው ብለሻል። ግን የአብ ስም እንዴት የሰው ስም ሊሆን ይችላል?
እኔ ምን አውቃለሁ?
ይኸው እኮ ይኸውልሽ ምን ይላል መጽሐፉ? ኦሪት ዘምን ይላል መጽሐፉ? አርስቱን ይኸው ኦሪት ዘምን ይላል?
ኢየሱስ።
ኦሪት ዘኢየሱስ ይላል። አሁን አንብቢው። ወኮነ እምድኅረ ሞተ ሙሴ፣ ሙሴ በሞተ ጊዜ ማለት ነው። ገብረ እግዚአብሔር፣ የእግዚአብሔር ባሪያ ሙሴ በሞተ ጊዜ ተናግሮ ለኢየሱስ ወልደ ነዌ ለአኩሙ ለሙሴ እዝለ ይብል አለ። አይሹ ለኢየሱስ ይላል። ለኢየሱስ ወልደ ነዌ፣ የነዌ ልጅ ኢየሱስ፣ ወልደ ነዌ ማለት የነዌ ልጅ ማለት ነው። ኢየሱስ ይላል። እዚህ ጋር ማን ነው ይሄ እንትን ይሄ ኢየሱስ የሚባለው ማን ነው?
ዋይ እባክህ ተወኝ። ይሄ ደግሞ መጽሐፍ ቅዱስ ነው ይሄ።
አዎ። ስለዚህ አሁን ኢየሱስ የአብ ስም ከሆነ አብ እንዴት ነው ስሙን ለፍጡር እንትን የሚሰጠው? አዲስ ስም እንዴት ይሆናል? ራእይ 3 12 ላይ እንዳየሽው ኢየሱስ የአብ አዲስ ስም ነው ተብሏል። የአብ አዲስ ስም ከሆነ ብሉይ ኪዳን ላይም ኢየሱስ የሚለውን ስም ሰዎች ሲጠቀሙ ነበረ። Even ያህዌ ራሱ ሰዎችን ሲያናግራቸው ኢየሱስ እያለ ያናግራቸው ነበረ። የራሱ ስም ከነበረ እንዴት ለፍጡር ይሰጣል ፈጣሪ?
ስለዚህ እኛን እያደነባበረን ነው ማለት ነው መጽሐፍ ቅዱስ ራሱ።
እኔ ምን አውቃለሁ? እኔ ምን አውቃለሁ?
ዋይ አንተ እኮ ነህ ዋይ በስመ አብ።
ስለዚህ ቁርአን አንብቢ። እና አይደለም፣ አይ ወደ ቁርአን አንብቢ። አሁን መጽሐፉ ላይ ኢየሱስ የአብ ስም ነው ብለሻል። እንዴት የአብ ስም እንዴት ፍጡር ይጠቀምበታል?
ዋይ እኔ ምን አውቃለሁ? እኔ እንጃ እባክህ ተወኝ። ዋይ በስመ አብ በጣም confusing ነው።
እኮ የአብ ስም እንዴት የፍጡር ስም ይሆናል?
ሊሆን አይችልም። አብ እኮ ማለት ይሄ እግዚአብሔር ማለት ነው። አብ አይደለም?
አዎ፣ የአብ ስም እግዚአብሔር አብ፣ የእግዚአብሔር አብ ስም ኢየሱስ ነው ብለሽ ታምኛለሽ? እንዴት ሊሆን ይችላል? የፍጡር ስም የፈጣሪ ስም ይሆናል?
አይደለም። በመጽሐፍ ቅዱስ ደረጃ እኔ በተማርኩት ደረጃ አብ ማለት ይሄ አሁን ለምሳሌ እኔ አብ ማን ፈጠረው ብዬ መጠየቅ የለብሽም የተባልኩት ነው። አብ ከየት መጣ ማለት
እሱ የሁሉም ምንጭ ነው ማለት ነው። የሁሉም ምንጭ አስገኚ ነው። የሁሉም ወልድና መንፈስ ቅዱስን ያስገኛቸው ነው።
ይባላል። አዎ፣ ወልድ ደግሞ ኢየሱስ ክርስቶስ ሆኖ ልጄ ያለው ነው። ከዛ ደግሞ ሌላ ሶስት መንፈስ ቅዱስ አለ። አሁን እኔ ራሱ ይሄ ራሱ ለእኔ አይገባኝም። ምክንያቱም ኢየሱስ እግዚአብሔር ከሆነ ለምን አብን አባት ሆይ ይቅር በላቸው ብሎ ለምን ጸለየ? ለምን ራሱ አያድነንም? እኔ ይሄ ራሱ confusing ነው።
ለምን confuse ያደርጋል? ዳዊት ራሱ ነፍሴ ሆይ እግዚአብሔርን ባርኪ እያለ ያወራ የለ እንዴ? ከማን ጋር ነበር የሚያወራው የነበረው?
ዋይ እኔ ምን አውቃለሁ?
እኮ ዳዊትና ነፍሱ ሁለት የተለያዩ አካላቶች ናቸው። የሚያወራው ነፍሴ ሆይ እያለ የሚያናገረው dialogue የሚያደርገው ከማን ጋር ነው?
ከራሱ ጋር ነዋ። ነፍሴ ወይ እግዚአብሔርን ባርኪ ብለህ ስትዘምር እኮ ከራስህ ጋር ስታወራ ነው።
ታዲያ እንደዛ ሁለተኛ ቆሮንቶስ 5:17 ላይ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ይል የለ? በክርስቶስ ውስጥ በዛ በስጋ ውስጥ ሆኖ በዛ ሰው ሆኖ ራሱን ከራሱ ጋር ያስታርቅ ነበረ። አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ብሎ ቢጸልይ ምንድን ነው ችግሩ? ከራሱ ነፍስ ጋር ከውስጡ ጋር ከነበረው መለኮት ጋር።
አይደለማ። ዳዊት ፍጡር ነው። ኢየሱስ ግን እግዚአብሔር ከሆነ አባት ሆይ ይቅር በላቸው ብሎ ካለ እሱ ራሱ አምላክ አይሆንም ማለት ነው። እንደኔ
እኮ አባት ሆይ የሚለው ማንን ነው? ማንን ነው አባት ሆይ እያለ የሚጠራው?
አብን ነዋ፣ አብን።
የዘላለሙን አባት።
አብን።
ታዲያ ኢሳይያስ 9:6 ላይ የዘላለም አባት ይለው የለ እንዴ? ራሱ የዘላለም አባት ይላል። ወደ ማን ነው ሲጸልይ የነበረው? ወደ ዘላለም አባት አይደል ሲጸልይ የነበረው?
ሰው የዘላለም አባት አብ ነው። አብ ማለት ደግሞ ኢየሱስ ነው።
እኮ።
ስለዚህ ኢየሱስና አብ አንድ ናቸው ማለት ነው።
ስለዚህ ወይ በቃ አንድ ናቸው ማለት ነው። ማቴዎስ 23:9 ላይ ማንንም በምድር ላይ አባት ብላችሁ አትጥሩ፣ አባታችሁ የሰማዩ ብቻ ነው ይል የለ?
አዎ።
ስለዚህ ኢየሱስን የዘላለም አባት ተብለሽ እንዴት ትጠሪዋለሽ? አብ ካልሆነ፣ የሰማዩ አባት ካልሆነ።
You know what? እኔ አልፈልግም፣ ሃይማኖት ይቅርብኝ። ወደዛ ይህን ዝም ብሎ ግራ የሚያጋባ ነገር።
ማቴዎስ 6:9 ላይ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ይላል አይደል? በሰማይ የምትኖር።
አዎ።
ዮሐንስ 3:12 ላይ ደግሞ ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ በሰማይ የሚኖረው የሰው ልጅ ነው ይላል። ራሱ ኢየሱስ ነው ይላል። ስለዚህ ሰማይ ላይም ያለው አባት ሆይ እያለ የሚጸልየው ላይ ሰማይ ላይ ያለውም ኢየሱስ ነው፣ ታችም ያለው ኢየሱስ ነው። ልዩነቱ መለኮትና ሰውነት ነው ልዩነቱ። ልክ ነኝ?
Okay።
ስለዚህ ላይ የነበረው አባት ሆይ እያለ የሚያወራው ወደ ኢየሱስ ነበረ ሲጸልይ የነበረው ወልድ አይደል?
አዎ።
ስለዚህ እንደዛ ከሆነ በቃ ወደ ኢየሱስ ነው ሲጸልይ የነበረው ማለት ነው። ከላይ የነበረውም ኢየሱስ ነው፣ ታችም ያለው ኢየሱስ ነው።
ስለዚህ እኛን ሸውዶናል እያልከኝ ነው?
ምናልባት እንትንም ሊሆን ይችላል፣ ቲያትርም ሊሆን ይችላል፣ የተውኔትም ሊሆን ይችላል።
ዋይ በስመ አብ በጣም
አንቺ አይገባሽም ይሄ ነገር ካልተገለጠልሽ አይገባሽም እንደዚህ አይነት ነገር።
ኧረ
እኔ አሁን ተገልጦልኝ ነው እንደዚህ የገባኝ።
ዝም በል እባክህ።
Oh my goodness.
እ? እንደዛ ነው እኮ፣ ማንንም በምድር ላይ በአባት ብላችሁ አትጥሩ ይላል።
እኔ አይ በቃ
እንትን ላይ ደግሞ ስትመለከችው፣ ጴጥሮስ ላይ ስትመለከችው ደግሞ በእያንዳንዱ ላይ የሚፈርደውን አባት ብላችሁ ጥሩት ይላል። አብ ብላችሁ ጥሩት ይላል። በእያንዳንዱ ላይ የሚፈርደው ማን ነው ሲመጣ?
ኢየሱስ ነው።
እሱን አብ ብላችሁ ጥሩት ይላል። አባት ብላችሁ ጥሩት ይላል።
እሺ አብ ይፈርዳል።
ኦፓትሮስ ብላችሁ ጥሩት ይላል። The Father እኮ እሱን አባት ብላችሁ ጥሩት ይላል። በእያንዳንዱ ላይ የሚፈርደውም አለ። ያዕቆብ 4:12 ላይ ደግሞ ሕግን የሚሰጥና የሚፈርድ ደግሞ አንድ ነው አለ። አንድ ከሆነ የአንድ ማን ነው የሚፈርደውና የሚሰጠው?
አብ ነው። አብ።
ስለዚህ ለእሱን እንደዛ ከሆነ በእያንዳንዱ ላይ የሚፈርደው እሱ ከሆነ እሱን አብ ብላችሁ ጥሩት ይላል። በእያንዳንዱ ላይ መጥቶ የሚፈርደው ፈራጅ ማን ነው? ወደፊት ኢየሱስ ነው ሌላ ነው?
ሌላ ነው እንጂ።
እኮ ኢየሱስ አይደለም የሚመጣው?
ዋይ እኔ ምን አውቃለሁ? የሚመጣ ሰው አለ ማለት ነው። አይ እባክህ ተወኝ፣ እኔ ልውረድ ከስር ሆኜ ላዳምጥ። አንተ ይሆንክ ወርድዛ።
አዎ፣ እሺ፣ እንደዚህ ነው። እነ ደራ የሚያደነባብሩት እንደዚህ ነው ማለት ነው። አሁን ደራ ትከፍትና ከኔ ጋር ታወራለህ። ኢየሱስ የአብ ስም ነው?
ኡስታዝ አለው።
ክፈት። እናውራ፣ ታወራለህ ከኔ ጋር።
ትንሽ ልሳቅ ብዬ ነው። ችግር የለውም እናውራ።
ነው ይዘህ ትሄዳለህ፣ ታጠምቃለህ ልጅቷን።
እሱ የእሷ ፈቃድ ላይ ነው የሚመሰረተው።
ምን ይሻልሻል? Only Jesus ብትሆኝ ይሻልሻል ወይስ ሙስሊም ብትሆኝ ይሻልሻል? ይሄ ምርጫሽ ምንድን ነው?
እኔ አይ እኔ ትዕግስት ሆኜ ነው የምቀጥለው። ምንም አልፈልግም። እኔ ወደዛ ሃይማኖት እኔ እያደነባበረኝ ነው። አልፈልግም ወደዛ።
የምትደነባበሪው ማለት ነው።
ቆይ እኔ ሳገኝሽ እኮ ኦርቶዶክስ ነበርሽ፣ ኦርቶዶክስ ነበርሽ እኮ።
እኔ ኦርቶዶክስ ሆኜ አላውቅም። እኔ ሁሌ ትዕግስት ነኝ። ግራ እንደገባኝ ነው።
ክርስትናን ወክለሽ ስታወሪ ነበር ባለፈው ብዬ ነው።
እኔ ዋይ ክርስትና ወክዬ ሳይሆን እኔ ክርስትና ላይ ነው ጥያቄ ያለኝ። ሙስሊም ሁኜ አላውቅም ስለ ሙስሊም ሃይማኖት እየተማርኩ ነው አሁን ላይ።
ቁርአን አለሽ? App ኡ ቁርአን አለሽ?
ቁርአን የለኝም። አሁን order አድርጌያለሁ ከአማዞን። ግን እኔ ክርስትና ላይ ሁሌ ከልጅነት ጀምሮ ጥያቄ ነበረኝ።
አይ app application Application ኑን ነው የምልሽ። በ application ም አለ ማውረድ ትችያለሽ፣ ወይም ደግሞ link ም አለ።
እኔ ማንበብ ነው የፈለኩት መጽሐፉን።
ምን ቋንቋ ነው more? አማርኛ ይሻልሻል ወይስ እንግሊዝኛ more?
አማርኛ፣ እንግሊዝኛ ሁለቱም it's okay።
በቃ እንትን አሰን ካለ እንትን በልላት፣ app ኡን ላክላትና አውርደሽ መጠቀም ጀምሪ። ኢንሻላህ ምንም ችግር የለውም ማለት ነው።
እናደርጋለን።
ይሄ አሁን confusion ኑ እንደዛ ነው ያጠረዋል የሆነ ሰዓት ላይ ማለት ነው። ወንፊት ስላለን እኛ ጋር ጥሩ ነው። እንደዚህ ሰዎች መጀመሪያ ይሽ አንድ ብርጭቆ ውስጥ የሆነ ነገር እንትን ካለ በደንብ ታጋጭውና በደንብ አድርገሽ ታብታችና ከዛ በኋላ ገንፍሎ ሲወጣ ከዛ ንጹህን ትምህርት ታስገቢያለሽ ማለት ነው። እንደዛ ነው እኛ የምናደርገው።
Okay, thank you.
አዎ፣ ለጊዜው ግን ክትባት ምናምን ከፈለሽ ባቢሎን ጋር እልክሻለሁ። ባቢሎን ታውቂዋለሽ?
ግድ የለም ግድ የለም አልፈልግም።
ባቢል
እኔ ወደዛ።
ነው። አይ እሱ ክትባት ምናምን አለው ለጊዜው ትንሽ እንትን ማለት ነው። ጤና ጣቢያ ነው እሱ ጋር ያለው፣ ሆስፒታሉ እኛ ጋር ነው። በኋላ ላይ refer ወደ እኛ ይጽፋል።
አመሰግናለሁ።
ዱከም ምን ትላለህ?
ቀጥሎ አሁን ከደራ ቀጥሎ።
No, ቆይ የአብ ስም ኢየሱስ ነው ብለህ አታምንም እንዴ አንተ?
ኧረ አይደለም፣ ኢየሱስ የሰው ስም ነው።
Okay፣ ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው ሲል ማን የሚለውን ስም ነው የገለጠው?
ክብሩን የአምላክን ክብር ነው የገለጠው። ስልጣንና ክብሩን ነው የገለጠው እንጂ ስም
ስም ነው የሚለው፣ ክብር አይልም፣ ክብር አይልም። ስምህን ነው የሚለው።
ስም አዎ፣ ስም ስልጣን ስም ስልጣን
ስም ስምህን ነው የሚለው። ስም ስልጣን ነው የሚለው የቱ ጋር ነው ያለው?
በቃ እኔ አላውቅም።
እስኪ ማስረጃ ስጠኝ።
እኔን አትጠይቀኝ። እኔን ተው ተው ተው። ይኸውልሽ ወደ ጓለ
ስም ቆይ እንጂ እሷን ተዋት። እሷን እረፍት ላይ ናት ያለችው።
ቆይ አንዴ
ና አንተ ና ተመለስ።
ጓለ መቀለ አንዴ ቆይ ትዕግስት ውሽጢ ተዘረባ ሀናይ።
ምን አልከኝ?
ኧረ
ምን አልከኝ?
ናይ ውሽጢ ተዘረባ message።
ዋይ አማርኛ አውራ ትግርኛው አልገባኝ። ናይ ውሽጢ ምንድን?
ታወራታለህ።
በቃ ሰው በለ ሰው በለ ሰው በለ።
እሺ። እሺ ማረ እሺ።
በውስጥ መተሻ አውሪኝ ይላታል። ለምን እዚህ አደባባይ ላይ አትመጣም? 1300 ሰው በተሰበሰበበት አሁን ዱከም ና ና እና እሺ ንገረኝ፣ የገለጠውን ስም ንገረኝ።
እዚህ ጋር ታወራ።
እኔ ወንድሜ ወይድ እኔ አላወራህም፣ አላወራ አታወዛግበኝ። ከጠዋቱ 4
እሺ ታዲያ ምንድን ነው ስሙ ተገልጧልና አጋንንት።
አጋንንት ከወጡ በኋላ ስሙ ተገልጧልና ብዙዎች ፈሩ ይላል። ማን የሚለው ስም ነው የተገለጠው? አጋንንት ሲወጣበት የነበረው ስም።
እኔ እንጃ፣ እኔ አላቅም፣ እኔ አላቅም። እኔ አታውራኝ፣ ያው ደራ አለ ላውራ፣ አታውራኝ። እኔ ዝም ብዬ ነው የማነበው።
No, ደራን እኮ ደራ እኮ ምን እንትን አላለም። አሁን ትክክለኛው ነገር ንገረን።
ቶ እኔ አላቅም አልኩ፣ አታስጨንቀኝ።
ደራንማ አልነካውም፣ መምቻዬ ነው እንዴ።
ሄድ።
ስላሴ መምቻዬ ነው። ለምን ነካዋለሁ? ኦ
ስላሴ መምቼ ነው። እሺ ስላሴ መምቼ ነው አልኩኝ።
ታዲያ እንዴ ዱላዬ ነው። ታዲያ ዱላዬ ነው። የኔ አካል አይደለም ግን ከአካሌ ውጭ ቢሆንም እንትን ነው፣ እንደ ዱላ ዱላ።
ግን
አሁን ያንተ አካል ነው፣ ያንተ part ነው ዱላ አይደለም።
ወይ በጣም እግዚአብሔር ልክ አይደለም። እግዚአብሔርን ይሄ ትውልድ ቁጭ ብሎ እንደኔ እንዳለ ሁሉ የዋህ ህዝብ ቁጭ ብሎ ይሰማል።
እንዴት?
አንተ አራት ጭንቅላት አይደለም ያለ ሌላም አለ። እኔ ትከሻ ላይም ራሱ ኧረ
አይ እንደዛ አትበል፣ እንደዛ አትበል። ማንም ሰው ካጠና እንትን ነው። አየህ ቁጭ ብለህ ስለተመለከትክ ነው ሁሉ ነገር።
ልጅቷ ብቻ አይደለም የሰከረችው። አሁን እኔን ራሱ ግራ እኮ ነው ያጋባኝ። እግዚአብሔር እያወቅኩ ፉ
ምን ግራ ያጋባል?
ኧረ ምን ግራ ያጋባኝ ይላል።
ማቴዎስ 23:9 ላይ ማንንም በምድር ላይ አባት ብላችሁ አትጥሩ፣ አባታችሁ አንዱ የሰማዩ ብቻ ነውና ይላል አይደል?
ቶ ቶ ቶ አወናብደ ከዛ በኋላ እኮ ነው የሸሸው።
አይልም? አይልም?
ኧረ ቶ በቃ ይበል ይበል፣ አይ ቶ ይበል ይበል ቶ።
እሺ አንተ ኢየሱስን የዘላለም አባት ብለህ ትጠራዋለህ? ተብሎ ይጠራል ይላል።
የምን የዘላለም አባት ነው ኢየሱስ?
የዘላለም አባት እኮ የዘላለም አባት ብለህ አትጠራውም ኢየሱስን?
የቱ ጋር ነው ኢየሱስ የዘላለም አባት የተባለው?
ስለዚህ ማንንም በምድር ላይ በሰማዩ ብቻ ነው።
አልተባለም።
ኢሳይያስ 9:6 ላይ የዘላለም አባት አይለውም?
ኢየሱስ መቼ ተባለ የዘላለም አባት?
ተብሎ ይጠራል አይልም?
አይልም።
ተብሎ ይጠራል ነው የሚለው። አንተ ጀምራ መጥራት ተብሎ ይጠራል ተብሏል።
አይልም። የቱ ጋር ጥቅሱን ንገረኝ።
ኢሳይያስ 9:6 ላይ።
ኧረ ገኝ ኢሳይያስ 9 ላይ ኢየሱስ ያለው ማን ነው?
ለማን ነው?
ለሕዝቅያስ ልጅ ምናምን ይሉታል። ለማን እንደሆነ አልታወቀም። ኢየሱስ ላይ አልተፈጸመም ጥቅሱ። ማን አለው የዘላለም አባት?
አደናገርከኝ፣ አወዛገብከኝ።
ኧረ በጣም በጣም
እኔ ደግሞ ለኢየሱስ ነው ብዬ ስንት ቀን ስንት ዘመን እንትን ስል
ተደናግረሃል። በጣም እኔ ነኝ አንተም አደናግረህ
ይቅርብኝ፣ እንደዚህ አይነት ነገር ውስጥ ባልገባ ይሻላል። እኔ እኮ ለኢየሱስ ነው ብዬ ነበር የምጠቀመው የነበረው እሱን ጥቅስ።
እውነት?
ለሕዝቅያስ ነው አልከኝ?
ሙድ አትያዝ በእናትህ ወይ።
አይ ከምሬ ነው። ለማን ነው ግን ጥቅሱ?
ለሕዝቅያስ ልጅ ይሉታል። ለማን ረስቼዋለሁ። እና ለኢየሱስ አይደለም። ኢየሱስ የተባለበትን አንድ ሰው አንድም ሰው ድንቅ መካሪ እያለ አምላክ ብሎ ኢየሱስ የጠራው ሰው አንድ ሰው የለም።
እሺ ዕብራውያን 1:4 ላይ ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን ይላል እና አብ ለወልድ ያወረሰው ስም ማን የሚለውን ስም ነው?
በአዲሱ ኪዳን ማለት ነው። ስልጣን የሰጠው ስም አወረስኩት የሚል የለም። ምንም ስም አልወረሰም ኢየሱስ።
ስም ነው። ከመላእክት ይልቅ እጅግ የሚበልጥ ስምን ነው ባወረሰው መጠን ይላል። እንዳወረሰው ይናገራል።
ምን የሚል ስም? ስለዚህ ምን የሚል ስም ነው የወረሰው? እሺ።
ኢየሱስ ወልድ ያለው ስም ማን የሚል ስም ነው ያለው? ሐዋርያት ሥራ 4:12 ላይ መዳን በሌላ በማንም የለም ይላል። በዘንድ ከሰማይ በታች የተሰጠ ስም ሌላ የለም ይላል።
የወልድ ስም ኢየሱስ ነው።
ሌላ ስም አለ የምታውቀው እኮ?
የወልድ ስም ኢየሱስ ነው።
ስለዚህ የወረሰው ምን የሚል ስም ነው? ወልድ የወረሰው ከአብ የወረሰው ምን የሚል ስም ነው?
ከስም በላይ አይደለ ሊሆን አይችልም። ለምን ብትል ኢያሱም በዛ ስም ተጠርቷል። እንደገና ደግሞ ዮሐንስ ወንጌል ምዕራፍ ማን ነው ማቴዎስ ወንጌል 27 16 ላይ
እኮ አወረሰው ይላል። እኔ ምን ላድርገው? አወረሰው ይላል። አወረሰው ይላል። አወረሰው ይላል። ለወልድ አብ አወረሰው ይላል።
አወረሰው አለ እንጂ ከስም በላይ ሊሆን አይችልማ ኢየሱስ። ለምን ብትል ኢየሱስ ባርናባስ የሚባል አለ። እንደገና ደግሞ ማቴዎስ ወንጌል 27 16 ላይ እንደገና እዛም ኢያሱ ላይ አለ ከዛም የሚበልጥ ስም። ስለዚህ ኢየሱስ የሚበልጠው ከስም በላይ ሆኖ አይደለም።
ታዲያ ያወረሰው ስም ማን ነው? እሱን ነው ማወቅ የፈለኩት።
ስልጣን የወረሰው ከስም በላይ ያለው ስልጣን የወረሰው እንጂ
ስልጣን የት አለ የሚል ስም ነው የሚለው፣ ስም ነው የሚለው። ስም ስልጣን ቤቱ ጋር ነው የሚሆነው?
እ?
ማለት ስም ስልጣን ነው የሚል ነገር የቱ ጋር ነው ያነበብከው? እስቲ አላወቅኩም። ጥቅሱን ስጠኝና እስቲ ግራ ገባኝ።
አይ ስም ሲባል እቺ ኢየሱስ የምትለዋ ስም አይደለችም። አምስት ፊደል ያላት ስም አይደለችም። እሱማ ከሆነ ኢያሱም ተጠርቷል በዛ ስም፣ እነ ባርናባስም ተጠርተዋል።
እኮ ማን ነው ታዲያ? ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለምና ይላል። ያመነ የተጠመቀ ይድናል ይላል። የምትጠመቀው ለመዳን ከሆነ ለመዳን ከኢየሱስ ውጭ በሌላ ስም አለ የምትጠመቅበት?
አሁን ምንም ይኸውልህ፣ ወይዴ በእናትህ አትድከም፣ ዝም ብለህ ምንም ምንም ወፍ የለም።
እንዴት? እንዴት?
አይ ተው ተው፣ አንተ ልታጨልል ነው ሀሳብህ። ተው።
እሺ ሮሜ 10:15 ላይ እንደዛ ይላል ራሱ። አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው፣ የጌታን ስም የሚጠራ ይድናል ይላል።
ወይኔ ዛሬ ደግሞ አይሰማም። ኧረ ተወኝ በቃ እሺ ተወኝ በቃ።
የጌታን ስም ማን ነው? እሺ የጌታ ስም ማን ነው? እሺ ንገረኝ።
የጌታ ስም ያዌ ነዋ በለው መጣለህ ቤሪያ የእናቴ ልጅ።
ሐዋርያ ሥራ 4:12 ላይ ሌላ እድንበት ዘንድ የተሰጠ ስም ሌላ ስም የለም እያለ እንዴት ትድናለህ ጠርተህ?
ኢያሱ ምዕራፍ 1 ላይም በዛ ስም ተጠርቷልና ከስም በላይ ከስም ሁሉ በላይ ሊሆን አይችልም።
እኔ ይህንን ነገር መልስልኝ፣ ይሄኛውን መልስልኝ።
ከኢየሱስ በፊት ተጠርቷል እያልኩ ነው። እኔ አላቅም።
ስለዚህ እርስ በርሱ ይጋጫል Bible።
ለምን አይላተም ለእኔ ሲል ምን አገባኝ? እኔ አላቅም እሱን።
እሺ፣ እናመሰግናለን። Wonderful።
እሺ።
እናመሰግናለን፣ እናመሰግናለን። ይኸው ቤሪያ ገብቷል። አሁን ቤሪያና ቤሪያ ገብቷል። ከቤሪያ ጋር ደግሞ እንቀጥላለን። ቤሪያ ሰላም ብያለሁ።
እንዴት ነው?
እንዴት ነህ? ሰላም ነው?
አለው። የኢየሱስ ፈጣሪ ይባረክ። እንዴት ነው?
እሺ ጥሩ። አሁን አንተም ትቀጥላለህ ማለት ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 28 ላይ አባቶች ስምህን አክብረው የሚል ጥቅስ አለ አይደል? አለ ቤሪያ? ቤሪያ አለ?
ምን አልከኝ?
ዮሐንስ ወንጌል ምዕራፍ 12 ቁጥር 28 ላይ አባቶች ስምህን አክብረው የሚል ጥቅስ አለ አይደል?
አለው አለው፣ እየሰማሁ
እየቆየ ነው እንደሚደርስህ?
አዎ።
እየቆየ ነው የሚደርሰው። እየቆየ ነው የሚደርሰው አይደል? ዱከም እስቲ check አድርግልኝ፣ እኔ ጋር እንዳይሆን ችግሩ።
ደርሰው net ኡ ትንሽ አንዳንድ ጊዜ ቶሎ late አይሆንለት።
ቤሪያ እስቲ flight mode ላይ አድርገው ለ5 ሰከንድ፣ ለ15 ሰከንድ።
ስምህን አዎ፣ አሁን ይሰማኛል። ስምህን አክብረው ይላል።
ቆይ ኧረ እየቆየ ነው የሚደርስ። ቤሪያ ለ15 ሰከንድ ያክል flight mode አድርገው ይስተካከላል። እስቲ እንጠብቅህ። የሚሰማ ከሆነ ለ15 ሰከንድ ያክል አድርገውና ተመለስ።
Okay፣ እሺ፣ አሁን ይሰማል።
አሁን እስቲ እንትን በል፣ እሰማሃለሁ አሁን።
አዎ።
ቤሪያ።
አዎ፣ ትሰማኛለህ ወይ?
Okay ቤሪያ። Check ለማድረግ ነው። የለም፣ አያችሁ ኔትወርክ ነው መሰለኝ። ቤሪያ።
ይሰማል ወይ? እየሰማሁ ነው እኔ።
እየቆየ ነው የሚሰማ፣ እየቆየ ነው የሚሰማ። ለዛ ነው እኔ ጋር አይደለም ችግሩ።
አይ፣ አሁን ቀጥታ እየሰማሁ ነው።
ቀጥታ እየሰማ okay። ዮሐንስ ወንጌል 12:28 ላይ አባቶች ስምህን አክብረው የሚል አለ አይደል?
አዎ።
በቃ አሁን መጣን ማለት ነው። አየህ check አረኩኝ። ማን የሚለውን ስም ነው ያከበረው?
ያህዌ የሚለው።
Okay ማስረጃ ስጠኝ እስቲ።
አከበርኩት እዛው ይላል እኮ፣ ስምህን አክብረው ሲል የፈጣሪ መጠሪያ ስም ያህዌ ነው። ስለዚህ አከበርኩት ይላል።
አዎ። ስለዚህ ኢየሱስ የሚለውን ስም ሲያከብረው አይታይም አይደል?
አዎ፣ ኢየሱስ የሚለው ስም የፈጣሪ ስም አይደለም እኮ፣ የሰው ስም ነው።
ዱከም ተማር። እሺ ጥሩ። የ Codex Sinaiticus ወይም ደግሞ Sinaiticus የሚባለው የሲና ጥራዝ ላይ ዮሐንስ ወንጌል 12:28 አባቶች ስምህን አክብረው ይላል። Codex Vaticanus ላይ ደግሞ አባቶች ስሜን አክብረው ይላል። ስሜን μου το ὄνομα። የትኛው ነው ትክክል?
ስምህን አክብረው የሚለው ነው።
ስሜን አክብረው የሚለው እሳ Codex Vaticanus?
አይ፣ ኢየሱስ ክርስቶስ የራሱን ክብር አይፈልግማ። ለምሳሌ የዮሐንስ ወንጌል ምዕራፍ 8 ላይ
ስሜን አክብረው ይላል። የትኛው ነው? የትኛው ግሪከኛ ነው ትክክለኛ? ስምህን ነው ስሜን ነው?
ኢየሱስ የራሱን ስም ወይንም ስልጣን አይፈልግም። ዮሐንስ ወንጌል ምዕራፍ 8 ላይ እኔ የራሴን ክብር አልፈልግም ብሏል።
ይፈልጋል። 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 ዮሐንስ ወንጌል 17:1 ላይ ኢየሱስም እንዲህ ተናግሮ ወደ ሰማይ አንሳ እንዲጸልይ አባት ሆይ ልጅህን አክብረው ይላል።
ልጅን አክብረው የሚለው እዛ ጋር ስለ መስቀል ነው። የመስቀል ፈቃድ ስለ መስጠት ነው እንጂ
ገባኝ። ግን ልጅህን ነው የሚለው። አሁን ልጅህን አክብረው ልጅህን አክብረው ነው የሚለው።
ስለ ራሱ ስልጣን አይደለም።
አሁን አንተ ያንተ አተረጓጎሙን ተወውና ልጅህን አክብረው ይላል። አሁን ትርጉም ከሰጠው ስምህን አክብረው የሚለውን በዚህ መልኩ መተርጎም ትችላለህ። እኔ ጥያቄ የትኛው ነው ኢየሱስ የተናገረው?
አይ ዮሐንስ 17 ላይ እንየውና በዛው ሌላውም እንዲማር፣ ዮሐንስ 17 ላይ አባት ሆይ ሰዓቱ ደርሷል፣ ልጄ ያከብር ዘንድ በስጋ ሙሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። ሰዓቱ ደርሷል። ምን የመስቀል ስለዚህ እዛ ጋር ክብር እያለ ያለው የመስቀል ስራ ነው።
እኮ እሱ ነው እኮ የምልህ። ስለ እሱ አልጠየኩም።
አልጠየቅኩም። ክብር የሚለው ነገር የምንድን ነው ብዬም አልጠየቅኩም። ግን ልጅ የራሱን ክብር አይፈልግም ስላልክ፣ ልጅህን አክብረው የሚል Bible ላይ የለም ስላልክ፣ ይኸው ልጅህን አክብረው የሚል አለ ነው። አሁን ዮሐንስ ወንጌል 12:28 ላይ ተመለስና አባት ሆይ ስሜን አክብረው የሚል Codex Vaticanus ላይ አለ። Codex Vaticanus ደግሞ ከ Codex Sinaiticus ይቀድማል። ሁለቱም የምንዳኘው በምንድን ነው?
አዎ፣ አሁን ኢየሱስ ክርስቶስ የራሱን ክብር ነው ወይንስ የአምላኩን ክብር ነው የሚፈልገው የሚል ነው።
የጠየኩ ጥያቄ manuscript ኡ ላይ የትኛው ነው ትክክል፣ የትኛው ነው ትክክል ነው የጠየኩ።
አሁን ኢየሱስ
የትኛውን ነው ትክክል የምትቀበለው? ስምን አክብረው ነው፣ ስሜን አክብረው ነው? Codex የእንግሊዝ ደግሞ ጥራዝ ላይ ደግሞ
Okay፣ እያወራችሁ የነበራችሁት እኔ ስለ ፓፒረስ ነው፣ ስለ ብራናዎች ልዩነት ነው እያወራችሁ የነበራችሁ።
አይደለም፣ ግን ይሄኛውን ነው የጠየኩ። ጥያቄውን ከቻልክ መልሰው፣ ካልቻልክ ደግሞ ተወው።
አዎ፣ አሁን እኔ እኮ የገባሁት ከታች አንዳንድ ነገሮችን ዕብራውያን መጽሐፍ ምዕራፍ 1 ላይ ባልተገቡ እያወራችሁ የነበራችሁት ቃል አለ።
ታብራራለህ። እሱ ከደራ ጋር ትቀጥላለህ ራሱ ማለት ነው። ትቀጥላለህ፣ እንማርበታለን። እሱ ላይም እንማርበታለን። አሁን ዮሐንስ ወንጌል 12:28 ላይ አባት ሆይ ስምህን አክብረው ይላል። ስምን አክብረው ነው የሚለው? ስሜን አክብረው ነው የሚለው ወይስ ልጅህን አክብረው ነው የሚለው? የትኛው ነው ትክክል?
Okay፣ በመጀመሪያ ደረጃ ለኢየሱስ ስም የሚለው ቃል ልጅ የሚል ውክልና ይዞ ይገባል። ለምሳሌ ዕብራውያን መጽሐፍ ምዕራፍ 1 ላይ ወይ
ጥያቄ እሱ አይደለም።
ቆይ ላስቀምጣ።
ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ልጅ የሚለው ስም ስልጣንን ያመለክታል፣ ክብርን ያመለክታል፣ ልጅነትን ያመለክታል ብዬ ብጠይቅ ኖሮ የጥያቄው መልስ በአግባብና በቦታ ይሆን ነበር። ጥያቄው ስም የሚለው ምን ማለት ነው ሳይሆን ስምን አክብረው ነው፣ ስሜን አክብረው ነው፣ ልጅን አክብረው ነው፣ የትኛው ነው ትክክል?
ምንድን ነው የሚያመጣው ለውጥ? አሁን የትኛው ነው ትክክል እያልከኝ ያለው? ለሚያመጣው ለውጥ
ለውጥ አምጣ። አሁን ለምሳሌ ስምን አክብረው ሲል ስሙ የአብ ስም ነው የሚከበረው። ስሜን አክብረው ሲል ደግሞ ስሙ የሚሆነው የወልድ ስም ነው የሚሆነው። ልጅን አክብረው ሲል ደግሞ ያው ልጅ ልጅ ነው፣ ወልድ አብ አይደለም። ስለዚህ የሚከበረው ወልድ ነው ማለት ነው። ሶስቱም የተለያየ ነገሮች ናቸው።
አይ የሚያመጣው ልዩነት ምንድን ነው? አሁን መጽሐፍ ቅዱስ ላይ እንዳገባቡ ነው የምንመለከተው።
ልዩነት አለው። Theologically ልዩነት አለው። ልዩነት አለው።
Wow፣ አሁን የትኛው ነው ትክክል፣ የትኛው ነው ትክክል ላልከው ስምህን አክብረው ነው የሚለው ነው አልኩት።
ለምሳሌ እንደዛ እኮ የ manuscript textual variant ኡ
ምክንያቱም ኢየሱስ ክርስቶስ የራሱን ክብር አይፈልግም የሚለውን ማረጋገጫ እየሰጠ ነው።
ስለሱ አልጠየኩም። የራሱን ክብር አይፈልግም ሳይሆን ስሙን ነው የሚለው። ስምን አክብረው ነው የሚለው፣ ስሜን አክብረው ነው የሚለው።
አው ስምህን አክብረው የሚለው ትክክል ነው። ስምህን አክብረው የሚለው ትክክል ነው።
ስሜን አክብረው የሚለውስ? ስሜን አክብረው የሚለውስ?
ስሜን አክብረው እሱ አሁን አንድ መጽሐፍ ቅዱስ በብዙ ክፍለ ዘመናት ውስጥ በሺህ ዓመታት ውስጥ ያለ ልዩነት ሊመጣ ይችላል። የቃላት ልዩነት፣ የእንትን ልዩነት ሊመጣ ይችላል።
እኮ የትኛውን ነው ትክክል? በትክክል የተቀመጠው የትኛው ነው ቤሪያ?
እኔ ሁለቱንም እቀበላቸዋለሁ። አሁን እኔ ሁለቱንም እቀበላቸዋለሁ።
Okay፣ ስሜን አክብረው የሚለውን፣ okay፣ ስሜን አክብረውና ስምን አክብረው ማን የሚለውን ስም ነው ያከበረው?
ነገር ግን አዎ ሁለቱንም እቀበላቸዋለሁ። አዎ እግዚአብሔር የራሱን ስም አክብሯልም ኢየሱስንም አክብሮታል።
ስለዚህ ኢየሱስ የተናገረው በትክክል የትኛውን ነው?
ስምህን አክብረው የሚለውን ነው።
ስሜን አክብረው የሚለውስ?
ስም የሚለው አሁን ምንድነው ትርጓሜው የሚለውን እኮ ከታች ያለውን በደንብ እንዲገባው ማብራራት ይጠበቅብናል።
ስሜንና ስምህን እንዲገባው ምንም ምን ቀላል ነው። ስምህን ማለት ያህዌ የሚለውን ስም ነው። ስሜን የሚባለው ደግሞ ያሸዋ የሚባለውን ስም ነው። ትስማማለህ አይደል በዚህ?
አይ ስም ተብሎ ለኢየሱስ ክርስቶስ የልጅነት ማዕረጉም ይጠራለታል። ስለዚህ ልጅነቱ ይገለጽ ዘንድ ፈቃዱ ይታወቅ ዘንድ እንደዛ ብሎ ኢየሱስ ክርስቶስ ሊናገር ይችላል።
No, አይ ስም ስሜ ሲል አጋንንትን በስሜ ያውጡ። ይኸውልህ በስሜ ሲል ኢየሱስ ያው ኢየሱስ በሚለው ስም ማለት ነው። ማቴዎስ 7 22 ላይ
አይ በስሜ ሲል አሁን በስሜ ሲል በስልጣን ሊሆን ይችላል።
ማስረጃ አምጣ እስቲ ስም ስልጣን በሚል የመጣበት ኦኖማ የሚባለው ነገር ሱልጣን በሚል የመጣበት
አዎ ለምሳሌ በጌታ ስም የሚመጣ የተባረከ ነው ይላል። በጌታ ስም የሚመጣ የተባረከ ነው።
እሱ ያህዌ ነው።
ስለ ስልጣን ነው፣ ስለ ስልጣን ነው የሚያወራው።
የጌታ ስም የተባለው ያህዌ ነው። ስለ ስልጣን አይደለም የሚያወራው። ያህዌ በሚባለው ስም እንደሚመጣ ነው የሚናገረው።
አይ
አይደለም።
ኢየሱስ ያህዌ በሚባለው ስም እየተጠራ ይመጣል እንዴ?
ማስረጃ አምጣ። ነው እንደዛ አይደለም የሚለው። ለምሳሌ ዳዊት በማን ስም ነው የመጣው?
ዳዊት በእግዚአብሔር ስም ነው የመጣው።
ዳዊት በያህዌ በሚባለው ስም ማለት ነው።
በእግዚአብሔር ተሹሞ ነው የመጣው።
ያህዌ ልኮት ማለት ነው።
አዎ በእግዚአብሔር ተሹሞ ነው የመጣው።
አዎ። ስለዚህ ስልጣን የሚለውን ነገር አያመለክትማ። በያህዌ ስም ማለት በያህዌ ስልጣን ማለት አይደለም። መዝሙረ ዳዊት ምዕራፍ 119 ላይ ሲናገር ምንድን ነው የሚለው? ምንድን ነው የሚለው? ሆሳና ባሪያ ሆሳና ይላልና ከዛ በኋላ ቀጥሎ ደግሞ በዮድሄ ቫብሄ ስም የሚመጣው የተባረከ ነው ይላል። ስለዚህ ከዛ አንጻር ማቴዎስ 23 23 በዮድሄ ቫብሄ ስም ያህዌ ልኮት ማለት ነው።
ምን ማለት ነው? አዎ በጌታ ስም የሚመጣ ማለት ምን ማለት ነው? ወይ
ያህዌ ልኮት።
ስለዚህ መልእክተኛ ሆኖ ወይንም ስልጣን ተቀብሎ ማለት አይደል?
ስልጣን አይልማ፣ ስልጣን አይልም። ለምሳሌ ዮሐንስ ወንጌል ምዕራፍ 5 ቁጥር 43 ላይ ስልጣን አንተ ነህ።
መልእክተኝነት ስልጣን አይደል እንዴ?
ስልጣን የሚለውን አምጣ ነው ያልኩህ እኮ እኔ። አንተ የራስህ ነው የጨመርከው። እስኪ ስልጣን የሚል አምጣ።
መልእክተኝነት ማዕረግ አይደለም? ስልጣን አይደለም? ቃል ተቀብሎ መምጣት።
ስልጣን የሚል አምጣ። ስልጣን የሚል ነገር አምጣ። እስካሁን ድረስ ስልጣን የሚል አላመጣውም። ከኪስህ ነው እያወራ ያለው።
አይደለም፣ መልእክተኝነት ስልጣን አይደለም ወይ ነው?
ስልጣን የሚል አምጣ። መልእክተኝነት ስልጣን ነው የሚልም አምጣ ካለ ችግር የለውም። እኔ የጠየኩህ ስም ላይ ነው። ስም ስልጣን ነው የሚለውን ነገር ማስረጃ ስጠኝ።
Okay፣ ለምሳሌ የዮሐንስ ወንጌል ምዕራፍ 3 ቁጥር 27 ላይ ሰው ከሰማይ ካልተሰጠው በቀር ከራሱ ሊናገር ወይንም ሊያደርግ አይችልም ብሎ ወንጌላዊ ዮሐንስ ሲናገር እ?
ስለ ስም አያወራም። ስለ ስም አያወራም እዛ ላይ። ስም ስልጣን ነው። ስለ ስም አያወራም እዛ ላይ። ስም ስልጣን ነው ያልክበትን አምጣ ነው ያልኩ።
አይደለም፣ አሁን ስለ መልእክተኝነት ገባን እኮ። ለምሳሌ አሁን በጌታ ስም የሚመጣ የተባረከ ነው ይላል።
አይደለም፣ ስም ስልጣን ነው። ስም ስልጣን ነው የሚለውን ማስረጃ አምጣ ነው ያልኩ።
ያ መልእክተኝነት
አልጠየኩም። እኔ ያልጠየኩህ ነው፣ ያልበላኝን ነው እያከክ ያለው። ጀርባዬን በልቶኝ አንተ እግሬን ነው እያከክ ያለው። ስለዚህ አንደኛ እንትን straw man fallacy እየሰራ ነው። ቁልመማ ይጸጽ ነው። ሰው በማይለውና እንትን በማይለው ነገር እየሞገትክ ነው ያለው። የጠየኩ ጥያቄ ስም ስልጣን ነው ያልክበትን ማስረጃ ስጠኝ ከ Bible ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ።
Okay፣ ስም ስልጣንን ያመለክታል የሚለውን አሳይ ነው።
No፣ ሀሳቡም ከፈለክ ማለት ነው። በሀሳብ ደረጃ ማምጣት ትችላለህ።
Okay፣ ዕብራውያን መጽሐፍ ምዕራፍ 1 ዕብራውያን መጽሐፍ ምዕራፍ 1 ዕብራውያን መጽሐፍ ምዕራፍ 1 ላይ እንመልከተው።
Exact word እሺ ቁጥር ስንት? ቁጥር ስንት?
ይኸው ላንብብልህ ስም የሚለውን።
ምን ቁጥር ስንት? ማንበብ አይጠበቅብህም። ጥቅስ መጥቀስ አችልም። Bible ን ከጫፍ ከጫፍ አውቀዋለሁ ትል የለ?
አይ፣ እኔ ላስቀምጥልህ ስለፈለግ፣ በደንብ ላስቀምጥልህ ስለፈለግ።
እሺ ሂድ፣ አውቄ ነው።
ስምን በወረሰ መጠን ከእነርሱ አብዝቶ ይበልጣል ብሎ ይናገራል እና እዛ ክፍል ላይ ስም የሚለው ውክልና የሚገባው ለሁለቱም ለመላእክትም ለኢየሱስ ክርስቶስም ነው። ስምን በወረሰ መጠን ነው የሚለው።
እስቲ የት አለ? ስምን ነው የሚለው፣ ስልጣንን አይልም። ስም ስልጣን ያልክበትን ነው ጥቅስ የፈለግኩት።
እዚህ ጋር እንዲህ ብሎ ያስቀምጥልሃል ቁጥር 4 ላይ ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን። መላእክት የወረሱት ስም አለ፣ ኢየሱስ ደግሞ የወረሰው ስም አለ። መጠን እንዲሁ ከእነርሱ አብዝቶ ይበልጣል።
መላእክት የወረሱት ስም አለ የሚልህ እስቲ መላእክት የወረሱት ስም የሚለው ማስረጃ ስጠኝ።
አዎ፣ ስም የሚለው ቃል በእግዚአብሔር መጠራት ነው።
No፣ አይ መላእክት ስም ወርሰዋል የሚለውን ነገር ከየት ነው ያመጣኸው?
በእግዚአብሔር ስም ይሄው እዚህ ጋር ንጽጽሩ ከመላእክት ጋር እየተቀመጠ እኮ ነው። ከመላእክት ይልቅ ይላል።
እኮ ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን አለ እንጂ መላእክት የወረሱት ስም አለ የሚል ነገር የለውም።
ከመላእክት ጋር አነጻጽሮ የሚያስቀምጠው መላእክት ስም ካልወረሱ እንዴት ያነጻጽረዋል?
ወረሱ የሚል የለም እዛ ጋር መጽሐፉ ላይ። እሱማ ከስሞች ሁሉ በላይ ያለውን ስም ሰጠው ሲባል ለሌሎችም ቆይ
አዎ አነጻጽሮ የሚያስቀምጠው እኮ ከነሱ ይልቅ እነሱ የተቀበሉት አለ ከነሱ ይልቅ እያለ ነው።
አይ ብልጫ ነው። እንደዛ አይደለም። ዮሐንስ ለምሳሌ ፊልጵስዩስ 2:10 ላይ ከስሞች ሁሉ በላይ ያለውን ስምን ሰጠው ይል የለ መጽሐፉ
አዎ እያነጻጸረ ነው እኮ፣ ከስሞች ጋር እያነጻጸረ ነው።
እኮ። ስለዚህ ሌሎች ስሞች ስም የተሰጣቸው ሰዎች አሉ የሚል ማስረጃ ስታመጣ ነው የሚቀጥለው። ያ የወረሱት ሌላ ቦታ ጥቅስ ላይ
ለምሳሌ ኤፌሶን መልእክት ምዕራፍ 1 ላይ ስሞች የሚሰጣቸው አሉ፣ ማንበብ ይቻላል። ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣንም ከጌትነትም በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በሚመጣው ዓለም ከሚጠራው ስም ሁሉ በላይ ይላል።
እሺ
ስለዚህ በሚመጣው ዓለም የሚጠራ የሚሰጥ ስም አለ።
እኮ የሚጠራው ራሱ ነው። በሚመጣው ዓለም ለኢየሱስ ነው። ስለ ኢየሱስ ነው የሚያወራው እንጂ ለሌላ ሰው አይደለም። ለመላእክትም ለሰዎችም የተሰጣቸው ስምና የወረሱት ስም አለ የሚል ነገር ካለ ትሰጠኛለህ። ጥቅስ ስጠኝ እስኪ።
ኤፌሶን መልእክት ምዕራፍ 1 ላይ የሚመጣው ዓለም ላይ የሚጠሩ ስሞች አሉ እኮ።
የሚጠሩ አይልማ፣ በሚጠራበት ነው የሚለው።
Okay Okay፣ ምዕራፍ 1 ቁጥር 20 ላይ ክርስቶስንም ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ፣ ሊመጣ ባለው ዓለም የሚጠሩ ስሞች አሉ።
ስለ ኢየሱስ ነው የሚያወራው እሱም በላይ እኮ ስለዚህ የሚጠሩት አይደል፣ የሚጠሩት አይልም፣ የሚጠራው ነው የሚለው፣ singular ነው። ስለዚህ ስለ ኢየሱስ ነው የሚያወራው። በዚህ ዓለምም በሚመጣው ዓለም የሚጠራው ኢየሱስ በሚለው ስም
የሚጠራ ስም ስላለ እኮ ነው። አሁን ስሞች የግድ የግድ በብዝሃነት መጠራት አለበት ነው እያልክ ያለኸው?
እኮ የለማ፣ እንደዛ አይልማ። ሌሎች አሁን የጠየኩት ጥያቄ ለመላእክትና ለሰዎች የተሰጣቸው ስምና የወረሱት ስም ካለ ስጠኝ ነው ያልኩህ። እስካሁን አልሰጠኝም። ኤፌሶን 1 20 ላይ እና እስከ 23 ድረስ ያለው ጥቅስ አያመጣም።
Okay፣ ለምሳሌ ዘፍጥረት ላይ እንመልከተው። ዘፍጥረት መጽሐፍ ምዕራፍ 4 ላይ ቁጥር 26 እንደዚህ ይላል፣ ሴት የሚባለው ልጅ በተወለደ ጊዜ በእግዚአብሔር ስም መጠራት ተጀመረ ይላል።
እሺ
አንብበኸው ታውቃለህ?
በእግዚአብሔር ስም መጠራት ተጀመረ ማለት ያው ዘዳግም 14:1 ላይ እንዳለው ማለት ነው። በስሙ የተጠራ ሕዝብ ነው። ራሱ የእስራኤል ሕዝብ በስሙ የተጠራ ሕዝብ ነው። አሁን የጠየኩት ጥያቄ እግዚአብሔር የሚለው ስም ለሰዎች ተሰጥቷል የሚል ጥቅስ የለውም። ዘፍጥረት 4 ላይ ያለው ጥቅስ። እኔ የጠየኩት ጥያቄ
እግዚአብሔር ስለሚለው ስም አይደለም፣ አይደለም፣ አይደለም። እግዚአብሔር የሚለው ስም ወይንም ፈጣሪ የሚለው ስምማ ለማንም አይሰጥም።
ምን አገናኘው?
ጥያቄው ስም የሚለው ውክልና
ዘፍጥረት አዎ 4 አይደለም፣ ውክልናም አይደለም። ዘፍጥረት 4 ላይ የጠቀስከው ጥቅስ ላይ የሚናገረው ለሴት ወንድ ልጅ ተወለደለት፣ ስሙንም ሄኖስ አለው። በዚያን ጊዜ በእግዚአብሔር ስም መጠራት ተጀመረ ይላል እንጂ ሰዎች ስም ተሰጥቷቸዋል የሚል ጥቅስ ነው የፈለግኩት።
አዎ፣
እግዚአብሔር ስምን ሰጣቸውና አወረሳቸው ለመላእክትና ለሰዎች የሚል ጥቅስ ስጠኝ ነው ያልኩ። አላመጣልኝም። አሁንም
መውረስ ማለት አሁን ወይኔ መውረስ ማለት የእግዚአብሔር ልጅ፣ የእግዚአብሔር አገልጋይ፣ የእግዚአብሔር ታቦት ተብሎ መጠራት ነው። ለምሳሌ በእግዚአብሔር ስም የሚጠራውን ታቦት ይልሃል። በእግዚአብሔር ስም የሚጠሩ ደግሞ መላእክቶች አሉ አገልጋይ ተብሎ።
ነው አልጠየኩም፣ አልጠየኩም፣ እኔ አልጠየኩም።
ስለዚህ መውረስ የሚለው ስም የአምላክን ስም ቀጥታ መቀበል አይደለም።
ስም አወረሰ እኔ ስም እስቲ አውጣና ሂድና ታቦቱ ስም ወረሰ የሚል ነገር ካለ ማስረጃ ታመጣለህ። ለታቦቱ ስም ተሰጠው የሚል ነገር ካለ
Okay፣ በእግዚአብሔር ስም የሚጠራውን ታቦት okay፣ እንየዋ ታቦቱ በእግዚአብሔር ስም አይጠራም።
በእግዚአብሔር ስም የሚጠራው ያህዌ በሚለው ስም የሚጠራ በእግዚአብሔር ስም ይጠራል ማለት ያህዌ በሚባለው ስም ይጠራል ማለት ነው ትርጉሙ እንጂ ታቦቱ ያህዌ በሚባል ስም ይወርሳልና ይሰጠዋል ማለት አይደለም። የጠየኩ ጥያቄ ልብ አድርግ። ስለ መጠራት አይደለም የጠየኩ። ዘፍጥረት 4 ላይ የጠቀስከው፣ ዘጸአት ላይ የተጠቀስከው ጥቅስ ስለ መጠራት ነው።
ጥያቄው እኮ መውረስ የሚለው መጠራትን አመልካች ነው። ልጅ ወይንም አገልጋይ ተብሎ መጠራትን አመልካች ነው።
አይደለም።
ዕብራውያን መጽሐፍ ምዕራፍ 1 አብራራለሁ።
ያህዌ አይደለማ፣ አይልም፣ አይልማ፣ እንደዛ አይልም። ያህዌ የሚለው ስም ለታቦቱ ወይም ደግሞ ለሰዎች ተሰጠ የሚል ነገር የለውም። እኔ ጥያቄ ጠየቅኩ።
ያህዌ ታቦቱ እሺ፣ ታቦቱ በእግዚአብሔር ስም ሲጠራ ምን ተብሎ ነበር የሚጠራው?
ዕብራውያን ምዕራፍ 1 አንዴ back and forth dialogue አታድርግ፣ አትደራረብ፣ አትደራረብ። ተረጋግተህ አውራኝ። ተረጋግተህ ማለት cool down።
ኧረ እኔ ተረጋግቼ ነው የማወራው።
አሁን ጥያቄው ምንድን ነው? አይ ትደራረባለህ። እኩል ስታወራ እንትን ነው ጠጅ ቤት እንዳይሆን ያው አለመግባባት እንዳይፈጠር ጥንቃቄ ለማድረግ ነው። ዕብራውያን ምዕራፍ 1 ቁጥር 4 እና ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ባለው ጥቅስ መሰረት ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ ሲል ሌላ ፍጡራኖች ስምን ወርሰዋል የሚል ማስረጃ ስጠኝ ነው ያልኩ። ስም እንደተሰጣቸው የሚያሳይ ማስረጃ ስጠኝ ነው ያልኩ። እየጠበቅኩ ነው ያለው።
Okay፣ ዕብራውያን መጽሐፍ ምዕራፍ 1 እንግዲህ እኛ የመጽሐፉ ባለቤቶች ነን። ዕብራውያን መጽሐፍ ምዕራፍ 1 የሚናገረው ከመላእክት ይልቅ ብሎ መላእክት ጋር አነጻጽሮ ነው። መላእክት ምን የሚል ስም ምን የሚል ስም ወረሱ? አገልጋይ የሚል ስም ወረሱ ወይንም ተቀበሉ። የምን? የእግዚአብሔር
እስቲ ጥቅስ
አገልጋይ።
እስቲ አገልጋይ የሚል ስም እኮ አገልጋይ የሚል ስም ወረሱ የሚል ነገር ማስረጃ ስጠኝ እስቲ እና ከዛ በኋላ እንቀጥላለን ማለት ነው። ይህን ያህል እንትን ካልኩ ወደ መልሱ ልግባ አይደለም።
አለው አለው ወይድ።
እሺ በቃ እሺ። ዳንኤል 2:37 ላይ ክብርን ሰጠው ይላል አይደለ? አምላክ።
ለናቡከደነጾር ክብርና መንግስት የዓለምን መንግስት ሰጠው።
እሺ የሰጠው ክብር የራሱን ክብር ነው?
አይደለም፣ የዓለም መንግስታትን።
Okay። ኢሳያስ 42:8 ላይ ክብሬ ለሌላ አልሰጥም ይላል አይደል?
አዎ።
ፊልጵስዩስ 2:6 ላይ ከስሞች ሁሉ በላይ ያለውን ስም የሰጠው የማንን ስም ነው የሰጠው?
የራሱን ስም ነዋ። ምክንያቱም በሰማይና በምድር ያሉት ሁሉ
ለምን እንደዛ ይሆናል? ስሙን አይልማ፣ ስሙን ሰጠው አይልም እኮ፣ ስም ሰጠው ነው የሚለው።
ቀጥሎ ያለው ነዋ። ዋና ቀጥሎ ያለው በሰማይና በምድር ያሉት ሁሉ ለኢየሱስ ለእግዚአብሔር አብ ክብር ይንበረከኩ ዘንድ ነው ይላል።
አዎ፣ ማቴዎስ 28 19 18 ላይ ስልጣን ሁሉ በሰማይና በምድር ለማን ተሰጠኝ ይላል።
ለኔ።
ስለዚህ ስለተሰጠው ነው። ስልጣን ስለተሰጠው በሰማይና በምድር ያሉ ሁሉ እንዲንበረከኩ አደረገ። ለኢየሱስ ስም ይንበረከኩ ዘንድ አይደለም የሚለው፣ በኢየሱስ ስም እንዲንበረከኩ ነው የሚለው። ልዩነቱ ምንድን ነው?
እኮ አሁን በዛ ስም የሚያንበረክከው አብ ነው። ጠላትን ሁሉ
አዎ፣ በኢየሱስ ስም የሚንበረከኩት ለማን ነው? ለአብ ነው ወይስ ለኢየሱስ ነው?
የአብና ኢየሱስ የተለያዩ አይደሉማ። አብ በኢየሱስ ተገልጦ ስለሆነ
እኮ ለማን ነው የሚንበረከኩት? እኮ ለወልድ ነው የሚንበረከኩት ወይስ ለአብ ነው? እሺ ቀለል አድርገልህ።
እንዴ አብና ወልድ እኮ የተገነጣጠሉ አይደለም፣ አንድ አካል ስለሆነ እኔ አሁን በወልድ ፊት ስንበረከክ ለአብ ነው እየተንበረከኩ ያለሁት።
ወልድ ሰው አይደል እንዴ በእናንተ ትምህርት?
እኮ ወልድ የአምላክ መገለጫ አይደለ? ስንበረከክ ለአብ ነው የምንበረከከው፣ ምክንያቱም አብ በወልድ ስለሆነ።
Okay። ስለዚህ ስም
ወሂድ አንድ ይቅርታ፣ በጣም ይቅርታ ማለት ከበድ ያለ ነገር ስለሆነ እኔ ለኢየሱስ ስንበረከክ ለአብ ነው የምንበረከከው አለ።
እሺ
ኢየሱስስ ሲንበረከክ ለማን ነው የሚንበረከከው? ለምሳሌ ዮሐንስ ወንጌል ላይ በፊቱም ተደፍቶ ወይንም ተንበርክኮ ይላል፣ ጸለየ እንደ ልማዱ ይላል። ኢየሱስ ሲንበረከክስ ለማን ነው የሚንበረከከው?
ይህን ነገር በዛው እንድታዩት ነው። ወይድ እኛ እንስማ።
ደራ የጠየቀን ጥያቄ የተንበረከከ ኢየሱስ ራሱ ይንበረከክ ነበር እና መንበርከክ አምልኮ ከሆነ ኢየሱስ የተንበረከከው ለማን ነው እያለህ ነው ያለው። በአጭር መልስለት።
ወራት ምን እሱ እኮ ጥያቄ የለም። ጥያቄ የሌለውን ነገር አትጠይቀኝ። የማምነውን ነገር መልሰህ አትጠይቀኝ።
እኮ አዎ፣ ግን አይ የተንበረከከ አለ።
ቤሪያ ቀጥል። ወሂድ እኔ ከቤሪያ
የተንበረከከው ለማን ነው የተንበረከከው? No አይ ከኔ ጋር ታወራለህ፣ ችግር የለም። የተንበረከከው ለማን ነው ነው ያለ።
በስጋ ወራት ነው የተንበረከከው።
ለምን እኮ የተንበረከከው ለማን ነው? ተንበርካኪው ማን ነው?
ለአብ ነው፣ ለአብ እሱ ችግር የለም።
ለማን ነው የተንበረከከው? ተንበርካኪው ማን ነው?
ሰው ነው ለአምላክ የተንበረከከው።
ስለዚህ ለተንበረከከው ትንበረከካለህ?
አሁን በክብሩ እኮ ነው ያለው ወሂድ፣ በክብሩ ስላለ እንበረከካለሁ።
ገባኝ። ግን አይ ለተንበረከከው
ምድር ላይም ያሉ ሰዎች ተንበርክኮ ለመኑ።
ስለዚህ ለተንበረከከው ትንበረከካለህ ወይ?
ለምሳሌ ቶማስ ጌታ እንበረከካለሁ፣ ሰግድለታለሁ፣ አመልከዋለሁ። ምክንያቱም በሱ ነው እግዚአብሔር የተገለጠው።
ስለዚህ ያመለከውን አምላኪ ታመልከዋለህ አንተ።
ለምን ያመለከውና ተመላኪው ሁለት አካል ከሆኑ ነው። ሁለት አካል አይደሉም እኮ በእኛ።
አይ በቃ እኔ ከዚህ በላይ መወዛገብ አልፈልግም። Confused አደረጋችሁኝ፣ ጭንቅላቴን አዞራችሁት። እናንተ ቀጥሉ። እኔ እንደዚህ ባልገባ ይሻለኝ ነበር መጀመሪያውኑ።
አይደለም ወይዴ እዚህ ጋር አምላኪና ተመላኪ አንድ
ቤሪያ አወዛገባችሁኝ። በቃ እኔ ልውጣ። አወዛገባችሁኝ። እኔ ደህና ወደ ኢየሱስ የአብ ስም ነው ስል ደግሞ ቤሪያ መጥቶ ደግሞ እንደገና ደግሞ ድብልቅልቁን አወጣው። እሺ በሉ ቀጥሉ እናንተ።
እንደ ወይዴ አምላኪና ተመላኪ አንድ እንዴት ይሆናሉ? ራሱን ነው እያመለከ ያለው። ሁለተኛ ደረጃ ዕብራውያን መጽሐፍ ምዕራፍ 9 ቁጥር 14 ላይ ራሱን ለእግዚአብሔር አቀረበ ይላል። Himself ነው የሚለው፣ የራሱን ማንነት ማለት ነው።
ክርስቶስ ነው ያቀረበው ራሱን።
እሱም ቤሪያ ጥቅሱን አውጣው ድጋሚ። አሁን እኔ ከአንተ ጋር በዛ ጥቅስ ላይ ላውራ።
እስቲ አንድ ሀሰን
አውጣ አውጣ። ዕብራውያን 9 ስንት ላይ? 13።
አዎ።
አውጣለት ቤሪያ።
ሀሰን ካለ ዕብራውያን 9:14ን አውጣ።
እንየው።
ሀሰን እየሰማህ ከሆነ
እኔ ይሰማኛል፣ ግን እኔ ዛሬ ቪዲዮ በደንብ እየሰራልኝ አይደለም።
Sorry. ተው ተው፣ እኔ አደርጋለሁ። የታለ? ክፈት ቪዲዮ ቤሪያ።
እሺ፣ ይኸው እንግዲህ እንዲህ ይላል ቁጥር 14፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም ብሎ ያስቀምጣል። አቅራቢው ማን ነው? ራሱን ክርስቶስ።
ጠራው እዚህ ጋር ምንድን ነው ቤሪያ? ክርስቶስ ነው ወይስ የክርስቶስ ደም?
ራሱን ለእግዚአብሔር ያቀረበው ክርስቶስ ነው።
ምን ያለው ምን ያለው ነው የምትለው?
ራሱን አቀረበ የሚለው ደሙን ነው ወይስ ክርስቶስን ራሱን?
ክርስቶስ ነው ያቀረበው።
ክርስቶስ ራሱን አቀረበ።
አቅራቢው ክርስቶስ ነው፣ የቀረበው ደም ነው። ምንድን ነው?
በቃ እሱን ነው።
ምንድን ነው የምትለው ዴራ?
አዎ እሱን ነው።
እኮ አቅራቢው ማን ነው? ራሱን የሚለው የሚጠጋው ወደ ማን ነው? ወደ ደሙ ነው ወደ ክርስቶስ ነው የሚጠጋው?
ወደ ደሙ ነው። አቅራቢው ደሙን አቅራቢው ክርስቶስ ነው።
Okay no, አይ ራሱን የሚለው የሚጠጋው ክርስቶስ ወደሚለው ነው የሚጠጋው ወይስ ደም ወደሚለው ነው የሚጠጋው? ጥያቄው እሱ ነው።
ወደ ደሙ ነው። የክርስቶስ ደም ነው።
Okay ጥሩ ያዝ ያዝ። ምንም እንትን እንዳትል። ሐዋርያት ሥራ 27 23 አውጣልኝ ቤሪያ፣ ቶሎ በል ቶሎ በል ቶሎ በል። ተመሳሳይ grammar ነው። ሐዋርያት ሥራ 27 23። እዚህ ጋር እስኪ እዚህ አምጣልኝ እሱን። ተመሳሳይ ነው። የእርሱ የምሆንና የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበር ይላል። የማመልከው የሚለው የሚጠጋው እግዚአብሔር ወደሚለው ነው ወይስ መልአክ ወደሚለው ነው የሚጠጋው? ተመሳሳይ grammar ነው።
የቱ ጋር ነው? ቁጥር ስንት ነው?
ሐዋርያት ሥራ 27 23፣ 27 23።
የእርሱ የምሆንና ደግሞ የማመልከው የተባለው እግዚአብሔር ነው።
የእግዚአብሔር ለምን አላደረከው የሚለው ነገር ለምን ከሚለው ፊት ለፊት ያለው ምንድን ነው? እግዚአብሔር የሚለው ነው አይደል?
የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበር።
መነሻ ቅጥያ ላይ ያለው።
እርሱ
ስለዚህ የእግዚአብሔር መልአክ የሚለከው ተመሳሳይ grammar ነው። የማመልከው የእግዚአብሔር መልአክ ሲል የማመልከው የሚለው የሚጠጋ ወደ ማን ነው?
ወደ እግዚአብሔር።
ስለዚህ በአጠገቤ ቆሞ ነበር የሚለው ወደ ማን ነው የሚጠጋው?
መልአኩን ነው።
Okay፣ በቃ አሁን ተመለስ። ዕብራውያን 9 ተመለስ። ተመሳሳይ grammar ነው የሚለው ነገር ማለት ነው። ናርዶስን አስገቧት ያጀማ። እሺ ተመለስ። ይኸውልህ ዝቅ አድርገው ትንሽ ቤሪያዬ፣ ቤሪያዬ ትንሽ
እንትን እያረኩት ስለሆነ ቪዲዮ ላድርገው።
እሺ፣ ችግር የለው።
ለናርዶስ አንድ ሰው ይውረድላት። ኡስታዝ አስገባት ለምትለኝ ወገን።
እኔ እወርዳለሁ፣ ችግር የለም።
እሺ ተመልሰሽ እንዳትሄጂ።
አትውረጂ አንቺ።
እሺ ጓል
እሺ።
ዳሪ አለሽ?
ጽሁፉን አንሳልን አሰንዬ።
እሺ ኡስታዝ። ናርዶስ አንድ ቁጥር ጻፊ ላስገባሽ።
እሺ፣ እዚህ ጋር ምን ይላል መሰለ? አዎ፣ እዚህ ጋር አየው፣ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም፣ ደም የሚለው የሚጠጋው እንዴት እንደሚያነጻ ነው። የሚያነጻው ደም ነው። ግን የክርስቶስ
እኮ ከ grammar ውጭ ነው እንትኑ እኮ ነው።
ራሱን ያቀረበ ሲል ራሱን ያቀረበ የሚለው ክርስቶስ ወደሚለው ነው፣ ደም ወደሚለው ነው የሚጠጋው። ልክ ቅድም ባየው ጥቅስ መሰረት።
ደም ነው የቀረበው ደም እኮ ነው።
በቃ እኔ መከራከር no፣ የቀረበው አይደለም እኮ፣ ያቀረበው ነው ያልከው። ያቀረበ ነው የሚለው፣ ስለ ያቀረበው ነው የምናወራው።
እዚህ ጋር
አቅራቢውማ ክርስቶስ እኮ ነው።
ራሱን ያቀረበ የሚለው ታዲያ እንደዛ ነው።
አቅራቢው ክርስቶስ ነው።
ያቀረበው የሚለው፣ ራሱን ያቀረበ የሚለው ወደ ማን ነው የሚጠጋው? ክርስቶስ ወደሚለው ነው ወይስ ወደ ደም ነው የሚጠጋው?
ክርስቶስ ያቀረበው የራሱን ደም ነው።
እሱ አይደለም ጥያቄው። ምን አቀረበ አይደለም ጥያቄው። ጥያቄው ራሱን ያቀረበ የሚለው የሚጠጋው ክርስቶስ ወደሚለው ነው፣ ደም ወደሚለው ነው የሚጠጋው?
ጽሁፉ እንግዲህ የክርስቶስ ደም ነው ያለው።
የማን ደም አይደለም እኮ የጠየቅኩህ ጥያቄው። ደም ወደሚለው ነው የሚጠጋው፣ ክርስቶስ ወደሚለው ነው የሚጠጋው? I think ጥያቄን ካልተረዳ
ራሱ ለእግዚአብሔር ያቀረበ ብሎ የክርስቶስ ደም ብሎ ነው፣ ደሙን ነው ያመጣው።
እኮ ራሱ የሚለው reflexive pronoun የሚጠጋው ክርስቶስ ወደሚለው ነው የሚጠጋው ወይስ ደም ወደሚለው ነው የሚጠጋው?
ወደ ደም ነዋ የተጠጋው።
ኧረ በል በል በል፣ በቃ አማርኛ አላስተምርም። በቃ እኔ ልውጣ ነው፣ ሰዓት ደርሷል። አዝናለሁ ደራ በዚህ ደረጃ በማግኘት ያንተ እዛው ላይ ዕብራውያን እስቲ ከታች ያወጣልኝ፣ ክርስቶስ በእጅ ወደ ተሰራች የሚለው ጋር አንብብልኝ ቤሪያ፣ አንድ አንብብልኝ በቃልህ።
እዚህ ጋር እኮ ይኸው እዚህ ጋር ቁጥር 11 ላይ እኮ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠው በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ ፈጽሞ ወደ ቅድስት በገዛ ደሙ ገባ።
ቆይ ቆይ እዛ ጋር ለሊና ክርስቶስ አይደለም ክርስቶስ በእጅ ወደ ተሰራች ከሚለው
የገባው ክርስቶስ ያቀረበው ክርስቶስ
ተመልከት። እሺ የገዛ የሚለው ቆይ አዎ የገዛ የሚለው የሚጠጋው himself የሚለው የሚጠጋው ክርስቶስን ነው ወይስ ደሙን ነው? እዚህ ጋር
ራሱ የክርስቶስ ደም ማለት ነው።
ደራ
የራሱ
ስለዚህ ራሱ የሚለው reflexive pronoun የሚጠጋው እኮ ወደ ክርስቶስ ነው። ታዲያ እንደዛ ከሆነ እንዴ አንተ በጣም እኮ በጣም simple ነገር ነው።
እሱማ ልክ እኮ ነው። አሁን ይኸውልህ ልለው ያሰብኩት አልገባህም።
የኮርማዎችና የፍየሎች ደም ይቀርብ ነበር አይደል የሚለው?
አዎ፣ ግን ወደ እንትኑ የሚገባው ምንድን ነው? ደም
እኮ እንደዛ ከሆነ አቅራቢውም አሁንም ደሙ ነው ማለት ነው የሚያቀርበው ነው ካህኑ ነው የሚያቀርበው?
ካህኑ ነው አቅራቢው፣ ኢየሱስ ነው።
ስለዚህ አሁን አቅራቢው ክርስቶስ ነው ደሙን እንጂ ደሙን የገዛ ደሙን ያቀረበው ክርስቶስ ነው እንጂ ነው የሚለው መጽሐፉ። ራሱ የሚለው ነገር አቀረበ እኮ ታዲያ ደም አቀረበ ስትል ነበረ።
ትክክል እኮ ነው። እዚህ ቦታ
እኔ እኮ ግራ አጋባኝ።
እኮ ቆይ አንዴ፣ አቅራቢው ክርስቶስ ነው፣ የቀረበው ደም ነው ነው እያልኩ ያለሁት።
ደሙ ራሱን እንዴት ያቀርባል?
ወሂድ ቤሪያ mute አድርጋ አንተ፣ እኔ ከአንተ ጋር አላወራም። እህ
Okay፣ እንትናን አስገቧት እስከዛ ድረስ። ማናት? ምህረት መታለች።
ኤምጂ ኤምጂን አስገቧት።
ኤምጂ ኤምጂን አስገቧትና እንትን ኤምጂን አስገቧት። ከላይ አንድ ሰው ይውረድ። Okay።
በዛው ወይዲ አንድ ነገር እኔ ላሳይ። እኔ የክርስትናውን መጽሐፍ በግልጥ የሚያስተምረውን ነገር
ቆይ አንዴ
ኤምጂ አንድ ቁጥር ጻፊ።
አሁን ደራ የሚያስተምረው
ከኤምጂ ጋር ታወራለህ።
የት አለች?
ቆይ ቆይ፣ አይ ይሄኛው ግን ገርሞኛል። እንደዛ ማለት ነው። ትንሽ እንትን ብሎኛል፣ ገርሞኛል ማለት reflexive pronoun ኡ የሚጠጋው ወደ ደሙ ነው የሚጠጋው በማለት ገርሞኛል።
አንድ ቁጥር ጻፊ ኤምጂ።
ወደ ራሱ እያለ ክርስቶስ እያለ ማለት ነው።
ደምና ስጋው የማን ነው ደራ?
እግዚአብሔር ይላል ሐዋርያት ሥራ 20:28።
የክርስቶስ ስጋ ባቀረብን ጊዜ አንድ ጊዜ ተቀድሰናል ይላል አይደለ? መጽሐፉ ላይ ዕብራውያን 10 ላይ የክርስቶስ ስጋ ክርስቶስ ስጋ አለው።
ትክክል። አዋ ስጋና ደም አለው።
Okay፣ ስጋና ደም ካለው ክርስቶስ ስጋና ደም ብቻ አይደለም ማለት ነው።
መንፈስም አለው። በዘላለም መንፈስ አይደል ያቀረበው?
No፣ አይ እሱ ገባኝ። እሱ እንትን አይደለም። ክርስቶስ ስጋና ደም ካለው ስጋና ደም ብቻ አይደለም አለው የሚል ነገር ነው የተጠቀምከው።
እኮ ክርስቶስ የምንለው እኛ ለሁለንተናም እንጠቀማለን፣ ለስጋና ደሙም እንጠቀማለን። እንደ መጽሐፍ
ክርስቶስ የሚለው ለአብ ትጠቀማለህ፣ ለአምላክ ትጠቀማለህ።
ተጠቅሞታል። ለምሳሌ ለመንፈስ ቅዱስ ክርስቶስ ብሎ ተጠቅሞታል መጽሐፍ ቅዱስ።
የቱ ጋር?
እንደየአውዱ።
ስጠኝ ማስረጃ እስቲ። የቱ ጋር? እኔ አላውቅም።
ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 3።
ክርስቶስ የሚለው ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 3። እሺ ምን ይላል? አውጣለት። ክርስቶስ ማለት የተቀባ ማለት ነው። መንፈስ ቅዱስ ቅባት ነው እንጂ የተቀባ አይደለም። እኔ እንደማውቀው ከሆነ። እሺ ምን ይላል?
ገባኝ። ግን እንደየአውዱ ይጠቀማል ነው።
አንብብለት።
እዚህ ጋር ምን ይላል? ሁለተኛው በእናንተ ዘንድ በነበርኩ ጊዜ እንደተናገርኩ አሁን ደግሞ በሩቅ ስለሆንኩ ክርስቶስ በእኔ አድሮ እንዲናገር ማስረጃ ከፈለጋችሁ አለ። በእኔ አድሮ ብሎ ያመጣው አሁን ስጋና ደምን አይደለም። እዚህ ጋር
እኮ ራሱ ክርስቶስ እኮ ስጋና ደም አይደለም ማለት ስጋና ደም ብቻ አይደለም ማለት ነው። አሪፍ ማስረጃ። መንፈስ ቅዱስ ግን የሚል የት አለ?
በመንፈስ አለ ማለት ነው።
መንፈስ ቅዱስ እኮ በመንፈስ አለ ማለትና መንፈስ ነው ማለት ይለያያላ።
በመንፈስ ደግሞ
ደራዬ።
እኮ በመንፈስ በሐዋርያቱ ሆኖ የሚሰራውን ደግሞ የክርስቶስ መንፈስን መንፈስ ቅዱስ ነው የሚለው። ክርስቶስ በመንፈስ
No በመንፈሱ አለ ማለትና ክርስቶስ መንፈስ ቅዱስ ነው ማለት ይለያያል። ክርስቶስ መንፈስ ቅዱስ የተባለበትን ነው የፈለግኩት የነበረው።
እኮ ክርስቶስ መንፈስ ቅዱስ እኮ ነው። ይኸው እዚህ ጋር በእናንተ ውስጥ በእኔ ውስጥ አድሮ ይላል።
እኮ በእኔ የሚኖረው ያለው በመንፈሱ አማካኝነት ነው።
ሮሜ ምዕራፍ
እዚህ ጋር ታዲያ እዚህ ላይ ባለው ጥቅስ መሰረት ክርስቶስ መንፈስ ቅዱስ ነው የሚል የት አለ? እዚህ ጋር መንፈስ ቅዱስ የሚል የት አለ?
የሚያድረው
በኃይለ ቃል ሽታውን አውጣና ሳይ።
ክርስቶስ የሚያድረው በምንድን ነው? በሐዋርያው
እኮ ክርስቶስ የሚያድረው በመንፈሱ ነው ማለትና ክርስቶስ መንፈስ ቅዱስ ነው ማለት እኮ ይለያያል።
እኮ አሁን እኮ የሚያድረው በመንፈስ ነው ካልኩኝ ስለ መንፈስ ቅዱስ ነው ማወራው።
ስለ መኖር ነው የሚያወራው፣ ስለ ማደርም አይደለም የሚያወራው ጥቅሱ ራሱ።
ማደር በእኔ አድሮ ነው።
ጳውሎስም እኔ ከእናንተ ጋር በአካል በስጋ በሶማ ባልኖርም በመንፈስ ግን ከእናንተ ጋር ነኝ ይላል። አሁን የጠየኩት ጥያቄ ምንድነው? መንፈስ ቅዱስ ክርስቶስ የተባለበት ወይም ደግሞ ክርስቶስ መንፈስ ቅዱስ የተባለበትን ጥቅስ ነበር የፈለግኩት።
እኮ ክርስቶስ በእናንተ ውስጥ ቢኖር ብሎ የእግዚአብሔር መንፈስ ሮሜ ምዕራፍ 8 ቁጥር 10 ላይ ነገር ግን
እኮ አንተ ማገጣጠም ነው እንትን ነው እኮ fallacy of equivocation ይባላል ማለት ነው።
አይደለም ማገጣጠም
አንድ ቦታ ላይ አምላክ ሴጣን አምላክ ተብሏል፣ ሆድ አምላክ ተብሏል። ስለዚህ ሆድ ማለት ሴጣን ነው እንደማለት ነው።
እንደሱ አይደለም፣ እንደሱ
Fallacy of equivocation ማለት ነው። አሻሚ ጸጽ ይባላል። የጠየኩት ጥያቄ ክርስቶስ የተባለው ክርስቶስ ማለት የተቀባ ነው፣ መንፈስ ቅዱስ ደግሞ ቅባት እንደሆነ ነው የማውቀው ሐዋርያት ሥራ 10:38 ላይ። አንተ መንፈስ ቅዱስ ክርስቶስ ነው ላልክበት ጥቅስ ማስረጃ ይኖር ያለው ካለ ትሰጠኛለህ፣ ከሌለ ወደ ሌላ ነገር እንሂድ።
እሺ ሮሜ ምዕራፍ 8 ቁጥር 9 እስከ 12 ላንብብልህ።
እኮ እሱ የሚለው እኮ የክርስቶስ መንፈስ ነው የሚለው በእናንተ ቢኖር።
እኮ የክርስቶስ መንፈስ ራሱ ክርስቶስ አይደለም እንዴ ታዲያ?
የክርስቶስ መንፈስ ማለት ነው የሚል ነገር አለው። አገናዛቢ form አለው፣ አገናዛቢ ዘርፍ አለው፣ genitive form አለው።
አዎ እኮ የመንፈሱ ባለቤት ያው በወሂድ የመንፈሱ ባለቤት ክርስቶስ ከሆነ
እኮ ክርስቶስ መንፈስ አለው፣ መንፈሱ መንፈስ ቅዱስ ነው ብላችሁ ነው የምታምኑት። እኔ የጠየኩት ጥያቄ ክርስቶስ መንፈስ ቅዱስ የተባለበትን ጥቅስ ነው የፈለኩት።
እኮ ያንን መንፈስ እኮ ነው ክርስቶስ ብሎ ያለው። በእሱ የሚያድረውን መንፈስ ክርስቶስ ብሎ ነው የተናገረው።
አይ ብዙ አያስኬድም። ደራ ይመችህ፣ እኔ ችግር የለውም ብዙም አልጨቃጨቅም። ግን መንፈስ ቅዱስ ክርስቶስ ነው የተባለበትን ጥቅስ እስካሁን አላመጣም። ሮሜ 9 8 11 ላይ እያወራ ያለው የክርስቶስ መንፈስና የእግዚአብሔር መንፈስ የሚለው interchange ሆኖ መጥቷል፣ ተለዋዋጭ ሆኖ መጥቷል። እሱ ነው መንፈስ ቅዱስ ክርስቶስ ነው ወይም ክርስቶስ መንፈስ ቅዱስ ነው የሚል ማስረጃ አላመጣም እስካሁን። ችግር የለውም። ራሱ ክርስቶስ ስጋና ደም አለው ካልክ ክርስቶስ የተቀባ ከሆነ ክርስቶስ ደግሞ የአምላክ እንደሆነ አንደኛ ቆሮንቶስ 3:23 ላይ እናንተ የክርስቶስ ናችሁ ክርስቶስ ደግሞ የአምላክ ነው ይላል። አየህ፣ ክርስቶስ የአምላክ ከሆነ ክርስቶስና አምላክ ይለያያሉ ራሱ ontologically አይደለ? ክርስቶስ አምላክ ነው ብለህ ታምናለህ?
አዎ እንደየአገባቡ።
አይ አታምነው። No, no, no። ክርስቶስ ማለት የወልድ ስም ነው አይደል እንዴ? የተቀባ ማለት ነው። አምላክ ተቀብቷል ብለህ ታምናለህ?
አይደለም። ክርስቶስ የሚለው ቃል ነው።
ክርስቶስ ማለት
ክርስቶስ የሚለው ቃል የተቀባ
ክርስቶስ ማለት simply የተቀባ ማለት ነው። ስለዚህ አምላክ የተቀባ ነው ብለህ ታምናለህ ወይስ የቀባ ነው?
አይ ቀቢ ነው።
እኮ። ስለዚህ ክርስቶስ የተቀባ ነው ወይ? አምላክ ክርስቶስ ነው ወይ ወይስ የክርስቶስ ነው?
አምላክ ክርስቶስ የአምላክ ነው።
ክርስቶስ
ክርስቶስ የአምላክ
የአምላክ ነው። ስለዚህ የአምላክ ነው። Okay፣ እንደዛ ነው እንትን የምለው። እኔ ሉጣ ሐሰንዬ።
ቆይ
ጀዛኩሙላህ ኸይረን ጀዛ ስለነበረ
እዚህ ጋር አንድ ነገር ወይድዬ ቆሮንቶስ መጽሐፍ ምዕራፍ 13 ላይ የመጣችው ክርስቶስ በእኔ አድሮ እንዲናገር ይላል።
ትግባ፣ ችግር የለውም።
ይሄን ክርስቶስ በእኔ አድሮ ያለውን ደግሞ ዝቅ ብሎ ቁጥር 4 ላይ በድካም ተሰቅሏል ይላል። ስለዚህ መንፈስ ቅዱስ ተሰቅሏል እንዴ? ይሄ አውዳዊ ንግርቱን አለመረዳት ነው። ወይ በድካም ተሰቅሏል የተባለው ክርስቶስ በኃይሉ ይናገራል ነው። እንዴት ባለ መንገድ? እግዚአብሔር በሰጠው ኃይል እንጂ በድካም ተሰቅሏል ተብሎ መንፈስ ቅዱስ ሁለተኛ ክርስቶስ ተብሎ እንዴት ይጠራል? የተቀባ ተብሎ እንዴት ይጠራል? እንግዲህ
ኤሚጂ እኔ ካለው አትገባም። ለዛ ነው።
3 ደቂቃ ብላለች እኮ።
እኔ ካለው አትገባም። እኔ ስወርድ ትገባለች። እኔ ካለው አትገባም። እስቲ ትግባ። እስቲ አሁን ትምጣ።
ትገባለች። 3 ደቂቃ ብላለች እኮ።
እሺ ያው
ለኤምጂ ቦታ አንድ ሰው ቦታ ልቀቁ።
3 ደቂቃ ብላለች። እሺ እንድትመጣ እንትን ነው።
ለኤምጂ ቦታ ልቀቁ።
ናርዶስ ሻሃዳ የምትይዝ ነበረች።
ክፍት ቦታ እንድተው።
ናርዶስ የምትባሏ
ቦታ ልቀቁ።
እም? ናርዶስ እንትን አለች ሄደች።
ናርዶስ ናይ ግቢ፣ አንድ ቁጥር ጻፊ እያልኩኝ ነበር በተደጋጋሚ። ናርዲ ቤሪያ ቪዲዮውን ዝጋው እንዳትታይ።
ታይቶ እኮ ያውቃል ቤሪያ።
እውነት?
ብዙ ጊዜ አዎ ይታያል። ቪዲዮ አንዳንዴ ይከፈትበታል። አረ ቤሪያ እኔ አይቼዋለሁ እኮ።
አውቆ ነው እንዳከፍታተ አውቆ ነው ወይ
ወላሂ አይቼዋለሁ። አይ እንዲከፍትም አልፈልግም፣ ግን ወላሂ አይቼዋለሁ።
ከአንተ ጋርማ ታወራላችሁ፣ ጓደኛሞች አይደላችሁ እንዴ?
No, አይ በቪዲዮ ተከፍቶ አይቼዋለሁ። እንትን ብሎ አምልጦ ተከፈተ እና እኔ አይቼዋለሁ ለማለት ፈልጌ ነው፣ ግን መታየት እንዲታይ አልፈልግም። እኔ
ስለዚህ ቤሪያ
እኔ ቤት
ደግሞ ይከትክቱት እንደ አዲስ አበባ ሲመጣ አዲስ አበባ
ኡስታዝ ስለዚህ ቤሪያ ቢጠፋብን sketch ኡ memory ላይ አለ።
ስላሴን እያፈራረሰ
Sketch ለማድረግ ቢጠፋብን ለመፈለግ።
አይጠፋም። እሱ ሳያጠፋ አይጠፋም።
ገና ምድርን ይወርሳል። ምን ብሎ ነው የሚጠፋው?
ምድርን ከመውረሱ በፊት እኛ እንወርሰዋለን። ቤሪያ ገቢ አትጠራጠር።
ኧረ በስመ አብ፣ ኧረ ተው።
ኢንሻአላህ ኢንሻአላህ ኢንሻአላህ። አዎ እኔ ቤሪያን እንደዛ ነው የማስበው።
ቤሪያ በቀደም ዕለት እኮ ታችኛ እያዳመጥኩ ነበረ።
ዱከም አንተ እኮ አንተ እኮ ችግርህን እኮ አውቀዋለሁ። ልናገር እንዴ ስላንተ ልናገር እንዴ ችግርህን?
ምንድን ነው ችግር? እረፍ እስቲ ደግሞ አንተ ጀበራ እንግዲህ እረፍ።
እኮ ችግርህ አንተ ምንድን ነው መሰለህ ትወዛገባለህ። ራሱ ወፍ አቋም ነው ያለ።
ምንም ያልተወዛገበ አለ እኮ፣ እኔ ተወዛግቤያለሁ ቢያንስ ግራ ገብቶት።
Okay እንትን ብለህ አስተካክልና ቶሎ ስለም ቶሎ ስለም።
ኧረ አልሰልምም።
ማን ዱከምዬ?
የት ነው የምሰልመው? ኧረ አልሰልምም።
Okay እሺ አጥና፣ እሺ አጥና።
እሺ።
Okay።
ሻሃዳ መያዝ የምትፈልጊ ልጅ ካለሽ መግባት ትችያለሽ። ቦታ እንለቃለን። እዚህ ጋር ያሉ ወንድሞች ቦታ ይለቃሉ።
ደራ ግን ኢየሱስ ማለት መንፈስ ነው ማለት ነው።
መንፈስም ነው ሰውም ነው። ሰውም ነው አምላክም ነው ማለት ነው።
ስለዚህ ኢየሱስ ሶስት አይነት ነገር እየሆነ ነው፣ መንፈስ እና አምላክ።
እስቲ አንድ ጥቅስ ልስጥሽና ጓል
ጓል ግን ይቅርታ አድርጊልኝ እሺ። አንድ ነገር ምን አለ መሰለሽ፣ የስላሴ አማኝ መስለሽኝ በኦኒሰስ ዱላ ነው የደበደብኩሽ እስኪ በቃሽ ድረስ አፉ በይኝ።
አልከኝም፣ ግራ ነው ያጋባኝ።
እኔ መጀመሪያውኑም ራሱ አዎ እንትን ባትኝ የስላሴ አማኝ ነኝ አይደለሁም በስላሴ አላምንም ብትይ ኖሮ እንደዚህ አይነት ግራ ማጋባት እንትን አለ። እኔ የስላሴ አማንያኖችም ማደነጋገረው በኦኒሰስ ጥቅስ ነው።
ቆይማ ቆይማ ደራ፣ አሁን ኢየሱስ መንፈስ ሰውና አምላክ ነው እያልከኝ ነው?
መንፈስ ማለት አምላክ ነው ማለት ነው። ዮሐንስ 2:19ን አውጪ እስቲ አንድ ጥቅስ ላሳይ።
መንፈስ ማለት ዋይ አንተ ደግሞ ቆይማ፣ መንፈስ ማለት መንፈስ ይሄ መጥፎ ነገር መጥፎ ስራ አይደለ እንዴ? መንፈስ ምንድን ነው?
አይደለም። መንፈስ ለሰይጣን መንፈስ አይደለም እያወራ ያለሁት።
ይቅርታ አፉ በሉኝ፣ አንዴ ላቋርጣችሁ። ሀሰን አለ?
አቤት አለ ኡስታዝ።
ሀሰን አካውንቴ ይቀመጥልህ ሰው እንዲከታተል አካውንቴ ይቀመጥ።
አቤት አቤት።
እኔ ከአሁን በኋላ አይመቸኝም፣ አላወራም። እሺ mute አድርጌ ልቀመጥ።
እሺ ኡስታዝ።
ጓል ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ የሚለውን ጥቅስ ታውቂዋለሽ? ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ
እሺ።
ጌታ መንፈስ ነው ማለት እግዚአብሔር መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው። ያ መንፈስ የሆነው እግዚአብሔር በስጋ ተገለጠ ነው ብለን የምናምነው እኛ። በስጋ ሲገለጥ ሰው ነው ማለት ነው። ሰውና መንፈስን በሰው ተገለጠ ማለትና ሰው ሆነ ማለት ልዩነት አለው። እሺ። ኢየሱስ ሰውም ነው አምላክም ነው ስንል መንፈስ ነው በስጋ ተገለጠ ማለት ነው።
It doesn't make any sense። ምንም ትርጉም የሚሰጥ ነገር አይደለም። ሰው ከሆነ ሰው ነው፣ መንፈስ ከሆነ ከዛ ደግሞ አምላክ።
ጓል እኔና ደራ በምናደርገው ውይይት እስኪ የምትታዘቢውን አንቺ የራስሽን ትዝብትና የራስሽን አስተምህሮ ውሰጂ። እኔ እንደ አዲስ ደራ ልጠይቀው፣ ደራ ልጠይቀህ።
ሀሰን ውይይቱን ቀጥሉ፣ እኔ ልውረድ።
አቤት።
አንድ ጥያቄ ግን ኢየሱስ ሰውና አምላክ ከሆነ በሚጸልይበት ሰዓት at that time ሰው ነው ወይንስ አምላክ? በዛው ቀጥሎ አሁን እየጸለየ
ሰውም አምላክም ነው። ሲጸልይ በሰውነት ነው የሚጸልየው፣ በስጋ ወራት።
በሚጸልይበት ሰዓት አምላክ አይደለም ማለት ነው።
የሚጸልይ አምላክ አይደለም፣ ሰው ነው። ወዴት ወዳለው ነው የሚጸልየው?
ስለዚህ በሚጸልይበት ኢየሱስ ራሱን የቻለ ሰው ነው እንጂ አምላክ አይደለም።
ቆይ አንዴ ስማ፣ የሚጸልየው በእርሱ ውስጥ ወዳለው አብ በሁሉም ስፍራ ወዳለው እንጂ ከእርሱ በተለየ መልኩ ወደሚኖረው አምላክ።
ስለዚህ በሚጸልይበት ሰዓት ሰው ነው እንጂ አምላክ አይደለም።
የሚጸልይ ሰው ነው። ጸላዩና ጸሎት ቆይ አንዴ አዳምጥ አዳምጥ።
ስለዚህ ኢየሱስ በሚጸልይ ሰዓት ሰው ብቻ ነው የሚሆነው ማለት ነው።
ሲጀመር እኔ ለአንተ መች ፈቀድኩ የምትጠይቀኝ?
በቃ ቤሪያ አንተ ከቻልክ ቁጭ ብለህ አዳምጠን፣ ካልሆነ የምትሄድበት ቦታ ካለ ወይም ቤት የምትከፍት ከሆነ መሄድ ትችላለህ። አብሽር፣ ሌላ ጊዜ እንገናኛለን። ከአንተ ጋር ውይይት ይኖረናል። ደራ እኔ እናንተ አሁን እንጠያየቅና ጥያቄ ልጠይቅህና ጓል መቀሌ እዚህ ጋር እስኪ የምትማረውና የምትወስደው ነገር ካለ ትውሰድ።
ጠይቀኝ። እሺ።
በቀጥታ ኢየሱስን በተመለከተ ነው። ኢየሱስ እግዚአብሔር ነው።
አዎ።
ከዚህ ከኢየሱስ
እግዚአብሔርም ነው ሰውም ነው።
እሱ ሰውነቱን አይደለም የጠየቅኩህ። ኢየሱስ እግዚአብሔር ነው ወይስ አይደለም?
እግዚአብሔር ነው። እግዚአብሔር ነው።
ከዚህ ኢየሱስ እግዚአብሔር ካልከው ውጭ ሌላ እግዚአብሔር አለ ወይስ የለም?
የለም የለም።
የለም። እሺ፣ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ያለው ሰማይና ምድርን ለብቻ ሰማይን የዘረጋው ምድርን ያጸናሁ እኔ ነኝ ብሎ የሚናገረው ኢየሱስ ነው።
አዎ፣ በእግዚአብሔርነቱ በአምላክነቱ እሱ ነው ፈጣሪ።
No, no, no፣ በእግዚአብሔርነቱ በአምላክ አንድ ጊዜ already አንድ ጊዜ እግዚአብሔር ብለኸዋል። ከእሱ ሌላ ደግሞ ሌላ እግዚአብሔር የለም ብለኸኛል።
እግዚአብሔር ስም አይደለማ። አሁን እኮ አንተ ኢየሱስ እግዚአብሔር ነው ወይ ስትለኝ አምላክ ነው ወይ ነው ብለህ የጠየቅከኝ እንጂ ስሙን አይደለም የጠየቅከኝ።
በዕብራይስጡ ነው። አሁን ስሙን አይደለም የጠየቅኩህ። ኢየሱስ ራሱ እግዚአብሔር ነው ወይ ብዬ ስልህ አዎ እግዚአብሔር ነው ብለኸኛል።
አዎ፣ እግዚአብሔር ነው እሱ ነው።
በቃ
ኢሳይያስ 44 ቁጥር 24 ላይ ብቻውን ሰማያትን የዘረጋ ነው።
ኢየሱስ ነው። ከዚህ ሌላ እግዚአብሔር የለም። ሌላ ኢየሱስ የለም።
የለም።
በጣም ጥሩ። አሁን ተመለስና አዲስ ኪዳን ላይ ናና ሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ ምንድን ነው የሚለው?
እሺ፣ ቁጥር 2 36። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል።
Okay። አሁን እዚህ ጋር ማን ነው ማንን ነው ጌታና ክርስቶስ ያደረገው?
የተሰቀለውን ሰው ነው የሰቀላችሁትን።
እኮ ይሄ የተሰቀለው እግዚአብሔር ነው አይደለም?
እግዚአብሔር አይሰቀልም፣ ሰውነት ነው፣ ሰው ነው የሚሰቀለው።
እንዴ ቀደም እኮ ኢየሱስ ራሱ እግዚአብሔር ነው፣ ከዚህ እግዚአብሔር ሌላ ሌላ እግዚአብሔር የለም ብለሃል እኮ።
እኮ እግዚአብሔርነቱ
ሌላ የለም እኮ ብለሃል።
ይኸውልህ ኢየሱስ አዎ ጥሩ። ዮሐንስ 2:19 ላይ ኢየሱስ ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ አለ። በአምላክነቱ አንሺ ነው፣ በሰውነቱ ደግሞ የሚሰቀል ነው።
አረ በህግ አምላክ እኔ የኢየሱስን ሰውነት ጭራሽ አልጠየቅኩህም።
ኢየሱስ አዎ እዚህ ጋር የሚሰቀለው ሰው ነዋ።
No
የሰቀላችሁትን ካለ ስለ ሰው ነው የሚያወራው።
እሱማ ይገባኛል። የተሰቀለ ማንነት አለ። ነገር ግን ይሄን የተሰቀለውን ኢየሱስ
የተሰቀለ ሰውና አንሺ እግዚአብሔር አለ።
አረ ቆይ ይሄ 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 የተሰቀለው ኢየሱስ ሰው ራሱ ከመሆኑ በፊት ኢየሱስ እግዚአብሔር ነው ብለሃል።
የተሰቀለ ሰውና አንሺ እግዚአብሔር አለ።
ከዚህ ሌላ እግዚአብሔር አለ ወይ ብዬ
እኮ ሰውነቱ ነው እንዴ ይኸውልህ የተሰቀለው አሁን የእኛን ትምህርት አንተ አታውቅም ማለት ነው ሐሰን።
No No
የተሰቀለው ሰውነት ነው እያልኩ መልሰ እግዚአብሔርነት አይደለም የተሰቀለው ሰውነት ነው።
እኔ መቼ ስለ ሰውነት ጠየቅኩህ? እኔ ስለ ሰውነት ጥያቄ አይደለም።
እዚህ ጋር የሰቀላችሁትን የሚለውን አላነበብክም?
ኢየሱስ
ቆይ እሺ ቪዲዮ ልክፈት።
No, አትክፈት፣ ጥቅሱን አውቀዋለሁ። እኔ እኮ የመጀመሪያ ጥያቄ ምንድን ነው? የመጀመሪያ ጥያቄ
ይኸው እዚህ ጋር እናንተ የሰቀላችሁትን ካለ ስለ ሰው ነው የሚያወራው፣ ስለሚሰቀል ሰው ነው የሚያወራው።
ስንት አንድ እግዚአብሔር ብቻ ነው ያለው አይደል እንዴ?
አንድ እግዚአብሔር በስጋ ተገልጧል። ይሄ ስጋ ደግሞ ተሰቀለ። እግዚአብሔር የተገለጠበት ነው። የተሰቀለው ሰው ነው
ስለ መሰቀሉ አይደለም። ስንት እግዚአብሔር ነው ያለው? አንድ እግዚአብሔር ነው ያለው አይደል?
እኮ አንዱ ጌታ አደረገ፣ ጌታም ክርስቶስም አደረገው የሚለውን ጌታ የሚለውን እግዚአብሔር አድርገህ ፈተኸው ነው አንተ።
No.
የኢየሱስ ሰውነቱ ራሱ ጌታ ተብሏል።
እሱን ተወው፣ እሱን ተወው። አሁን ስንት እግዚአብሔር ነው ያለው? አንድ እግዚአብሔር ነው ያለው አይደል?
አንድ እግዚአብሔር በስጋ ተገለጠ። የተሰቀለው ይሄ እግዚአብሔር የተገለጠበት ሰውነት ነው የተሰቀለው።
እሺ አንዴ ስማኝ እኔን። አንድ እግዚአብሔር ነው ያለው አይደል?
እኮ ይኸው ይሄ እግዚአብሔር ይሄንን ሰው አስነስቶታል።
ቆይ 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 አትሂድ።
ለምን ትወዛገባለህ?
አንድ እግዚአብሔር ብቻ ነው ያለው አይደል?
አንድ እግዚአብሔርና አንድ ሰው ነው አዲስ ኪዳን ላይ ያለው። ብሉይ ኪዳን ላይ እግዚአብሔር ብቻ ነው።
ሰው ስለ ሰው
እዚህ ጋር ግን አንድ እግዚአብሔርና አንድ ሰው ነው ያለው።
ደራ ቆይ፣ ስለ ሰው አታንሳብኝ። አንድ እግዚአብሔር ነው ወይስ አይደለም? እግዚአብሔር አንድ ብቻ ነው አይደል?
እኮ ይሄ እግዚአብሔር የተገለጠበት ሰው አለ እንዴ? አሰማም እንዴ?
ኧረ ስለ ሰውነቱ አትሂድ። አዎ ወይ አንድ ነው ወይም ሁለት ነው ብለኝ። ስንት እግዚአብሔር ነው ያለው?
እግዚአብሔር አንድ ነው። እዚህ ጋር የተሰቀለውን እግዚአብሔር ብሎታል እንዴ?
አረ በህግ አምላክ አንዴ ቆይ፣ ወደ ስለተሰቀለው አታውራብኝ። አንድ እግዚአብሔር ነው ያለው አይደል?
እዚህ ጋር እኮ ይሄ እግዚአብሔር ማንን አስነሳው ነው የሚለው።
በቃ
ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ።
አሁን
ኢየሱስን ብሎ ያመጣው የተሰቀለውን ሰው ነው
እሱ እኮ ይገባኛል። ስንት ቆይ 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 ቆይ፣ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ እስኪ ሂድና አንብብልኝ ያንን።
እኮ። እዚህ ጋር የአንተ ጥያቄ ምንድን ነው ሐሰን? እኮ እሱ እግዚአብሔር ይሄ ነው እንዴ?
የትኛው የተሰቀለ ወይስ
ይኸው እዚህ ጋር የተሰቀለው ሰው ነው እንዴ?
እና ቀደመ እኮ ኢየሱስ ሰው ነው አይደል?
ኢየሱስ የሚለው ስም አዲስ ኪዳን ላይ ነው። ብሉይ ኪዳን ሄዳ አትጠይቀኝ። ኢየሱስ ስም ነው። እግዚአብሔር ለተገለጠበት ሰውነት የሰጠው ስም።
ማነው ያንን አሁን ቆይ በደንብ ተከታተለኝ። አሁን የምጠይቅህን ጥያቄ ቅድም የመጀመሪያ ጥያቄ ኢየሱስ እግዚአብሔር ነው ወይ ስልህ አዎ አልከኝ። ከዛ መልሼ ከዚህ ከኢየሱስ እግዚአብሔር ሌላ እግዚአብሔር አለ ወይስ የለም ብዬ ስጠይቅህ የለም አልከኝ።
አሁንስ የት አለ? አሁንስ የት አለ? አሁንስ የት አለ? እዚህ ጋር እግዚአብሔር የሚል አግኝተሃል? እዚህ ጋር እግዚአብሔር የሚል እኮ የለም።
ቆይ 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 እሱ ልናነበው ነው። የለም አልከኝ። ከዛ ትንቢተ ኢሳይያስ ምዕራፍ 44 24 ላይ እግዚአብሔር ቆይ አንተ እዛው ቆይ፣ እኔ ጥቅሱን ላንብበው እንዳልጨምርና እንዳልቀንስ። ቆይ አንዴ።
ለምን እኔ አላነብልህም? ችግር የለውም።
ተው፣ እሱን ያንተን ተው፣ እሱ ተከፍቶ ይቀመጥ። አንተ ያዝከውን እኔ እዚህ ጋር ከፍታለሁ። ምዕራፍ 24 ቁጥር 24 ላይ እኔ እዚህ ጋር ከፍቻ አነበዋለሁ በድምፅ። ምን ይላል? ከማኅፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርሁ ሰማያትን ለብቻ የዘረጋሁ ምድርንም ያጸናሁ እግዚአብሔር እኔ ነኝ፣ ከእኔ ጋራ ማን ነበረ ብሎ የሚናገረው ይሄ ኢየሱስ ነው ወይስ ማን ነው?
ኢየሱስ የሚል እዚህ ጋር የለማ። ስም እኮ ነው ኢየሱስ። እዚህ ጋር እግዚአብሔር ነው የሚለው።
እኮ ይሄ ማን ነው? ይሄ አንዱ እግዚአብሔር ያልነው ማን ነው እሱ?
እግዚአብሔር ነዋ፣ የኢየሱስ ክርስቶስ አምላክና አባት።
በቃ ስለዚህ ኢየሱስ እግዚአብሔር ነው ወይስ አይደለም?
በሰውነቱ እኮ ነው እዛ ጋር የተቀመጠው። እዚህ ጋር በአምላክነት ነው። እዚህ ጋር አምላክና አባት የለውም። እዚህ ጋር
እኔ ያለው ያልኩኝ አይደለም። እዚህ ጋር ኢሳይያስ ላይ ሰማይን ከማህፀን የሰራ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርሁ ሰማያትን ለብቻ የዘረጋሁ ምድርን ያጸናሁ።
ይሄ እግዚአብሔር ነው።
Okay በቃ ይህን እግዚአብሔር ያዘው።
እግዚአብሔር አብ ነው።
ይሄ እግዚአብሔር ኢየሱስ ነው ወይስ አይደለም?
አብ ነው። ኢየሱስ የሚል እዚህ ጋር ስም የለማ እንዴ! አብ ነው። እዚህ ጋር እግዚአብሔር ነው የሚለው።
ስለዚህ አይደለም። በቃ ይሄ አይደለም።
ይሄ እግዚአብሔር ነው በስጋ የተገለጠው ሐሰን። ይሄ እግዚአብሔር በስጋ ተገልጧል።
Okay፣ ጥሩ። በስጋ ያልተገለጠ አለ የለም?
የለም፣ ይሄ እግዚአብሔር በስጋ ተገልጧል። ተገልጧል ማለት ግን ተገድቧል ማለት አይደለም።
ስለመገደብ አይደለም። በስጋ የተገለጠ ያልተገለጠ አለ ወይስ የለም?
የለም፣ ይሄ ነው የተገለጠው። ይሄ የተገለጠበትን ስጋ ነው የሰቀሉት።
አሁን
ይሄ የተገለጠበትን
በጣም ጥሩ። አሁን ሐዋርያት ስራ ሂድና ያን በስጋ የተገለጠውን ጌታም ክርስቶስ የሚያደረገው ማን ነው?
ስጋው ነው ጌታና ክርስቶስ የተባለው ሐሰን።
እኮ ማን ነው ያደረገው? ጌታም ክርስቶስ የሚያደረገው ማን ነው?
የተገለጠበት ነዋ ያደረገው። የተገለጠበት ይህንን የተገለጠበትን ጌታም ክርስቶስም አደረገው ማለት ስለተገለጠበት ነው።
ማን ነው ያደረገው? አድራጊው ማን ነው? ተደራጊው ማን ነው?
ተደራጊው ሰው ነው። አድራጊው ደግሞ የተገለጠበት ነው።
ማን ነው እሱ? አድራጊው ማን ነው?
አድራጊው አምላክ፣ ተደራጊው ሰው፣ የተገለጠበት ሰው አለ።
Okay፣ ተደራጊው አምላክ ነው።
ተደራጊው የስጋ ሰውነት እኮ ነው። የስጋውን እኮ ነው ጌታ የሚለው፣ ስጋውን የተሰቀለውን። አየህ፣ ቆይ አንዴ።
ተደራጊው ሰው ነው ወይስ አይደለም?
ሰው ነው ሰቀላችሁት የሚለው እንዴ?
እሺ፣ ተደራጊው no, no, no፣ ተደራጊው አምላክ ነው ወይስ አይደለም?
ተደራጊው የተሰቀለ ነው። አሰማም እንዴ ጌታ ኢየሱስ
እኮ ተደራጊው አምላክ ነው ወይስ አይደለም?
አምላክማ በሱ የተገለጠው ነው እንጂ
ኧረ
ሁለት አካል እኮ አይደለም።
ኢሳያስ ላይ ያልከው እኮ በስጋ ተገልጧል እያልክ ነው።
ቆይ አንዴ።
ኢሳያስ ላይ በስጋ እሺ።
አንዴ እኮ በስጋ ስጋው አይደለማ እዚህ ጋር የተሰቀለው ምንድን ነው? አምላክነቱ አይደለማ የተገለጠው፣ አምላክ ሳይሆን የተሰቀለው የተገለጠበት ሰውነት ነው የተሰቀለው።